መጥፎ ነገር ውስጥ የገባችው እናቴ ነች። ሁለቴ ለመግደል ሙከራ አድርጋለች እናቴ።
አንተን?
አዎ፣ አንድም በመርዝ አልተሳካላትም። ቤተክርስቲያን ውጭ በማሳደር ጅብ እንዲበላኝ ለማድረግ ሙከራ አድርጋ ምናምን ብዙ አልተሳካላትም።
አካል ጉዳተኛ አጠቃላይ ተንኮለኛም ናቸው ይባላል።
እንግዲህ እግሬ ላይ የምታየው ይሄ ጠዋት ታስሮ ማታ የሚፈታ ብረት ጫማ ነው። እንግዲህ አሁን አንዱ 3 ኪሎ ግራም ነው።
አንዱ ብቻ።
ወይ ሶፍ ዑመር አድነው፣ ወይ ሶፍ ዑመር ግደለው፣ ወይ ገብርኤል አድነው ሲባል።
የአካል ጉዳተኞችን ስትረዳቸው በስጨት የማለት ነገር እናይባቸዋል።
የ92 ዓመት ሼክ ናቸው በነገራችን ላይ። አይ ከዚህ በኋላ እኮ ልጅ አይድንም።
ልጁ ተስፋዬ ምን ያስብ ነበር የዛኔ ህፃኑ ተስፋዬ?
ልክ የኔ ህይወት የተቀየረው በቃ ስድስተኛ ክፍል። ነገራችን ላይ አሞሪም አሰላለፋቸው ከ5 ደቂቃ በኋላ ምን ሊመስል እንደሚችል መረጃዎችን ያወጡና እኛም በቀጥታ ያሰላለፋቸውን ጉዳይ።
ሰላም ተመልካቾቻችን፣ በዛሬው ፕሮግራማችን ብዙ ነገሮች ትማሩበታላችሁ። የዛሬው እንግዳችን እጅግ በጣም የሚገርም ታሪክ አለው። ገና በለጋ እድሜው በ6 ዓመቱ በሕክምና ስህተት ሁለት እግሮቹ ከፍተኛ ጉዳት ደረሱባቸው። እንግዲህ በዚህ ስህተት ምክንያት ብዙ የህይወት ውጣ ውረዶችን አሳልፏል። የዛሬው እንግዳችን ግን የዋዛ አልነበረም። እጅግ በጣም ታታሪ፣ እጅግ በጣም ጎበዝ ሰራተኛ ነበርና ያን ሁሉ ጊዜ አልፎ ኢትዮጵያ ውስጥ ስመጥር ከሚባሉ ጋዜጠኞች ውስጥ ለመሆን በቅቷል። የሚሊዮኖች ድምፅ የኔ መልከ መልካም ስቱዲዮ ደርሷል። ተስፍሽ ገብረ ማርያም፣ በጣም አመሰግናለሁ ስለመጣ፣ በጣም ደስ ብሎኛል።
ማቆላመጥ ስለምትወድ።
ስለመጣ በጣም ደስ ብሎኛል ተስፍዬ።
እኔም በጣም ስላገኘኋቸው በጣም ደስ ብሎኛል።
ከ26 ዓመት በላይ ነው ጋዜጠኝነትን የሰራኸውና ይህ ነገር እንግዲህ እንዴት እንደመጣ እኔም በጣም ማየት መስማት ጓጓለሁ ታሪክህን። ከአሁን በፊት አንድ interview ን አይቼ ነበርና በድጋሚ በጣም እንደው ደስ ብሎኛል ስላገኘሁ። አካል ጉዳተኛ ነህ። አሁን የደረስክበትን ነገር እስኪ እንደው ለማሳየት ያክል ሂደቱን እናሳየው እስኪ ዛሬ እንደው ዝግጁ ከሆንክ።
አመሰግናለሁ። እንግዲህ በተለያዩ ብዙሃን መገናኛዎች ላይ ቀርቤ በጣም ብዙ ነገር ተናግሬያለሁ። ምናልባት የኔ ህይወት የሚጀምረው ከተወለድኩበት ባሌ ጎባ ህይወት ነው የሚጀምረው። እንግዲህ እንደ ማንኛውም ህፃን ልጅ ነው እስከ 6 ዓመቱ ሲሯራጥ የነበረው። ቤት በስንት መከራ ነው ምግብ የምቀምሰው። በጣም ሮጥ ነበረ። በርሜል ውስጥ እና መኝታ ቤት ውስጥ ግን ትደብቀኝ ነበር እናቴ በልጅነቴ። ምክንያቱም የሰው ዓይን ይበላብኛል እያለች በጣም እንደወጣም አትፈልግም። እኔ ግን ሮጬ ላሞች ጭራቸውን ይዤ ነው የምገኘው። በጣም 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 አስቸጋሪ ልጅ ነበርኩኝ። እቤት አልቀመጥም።
ፈጣን ነህ።
ፈጣን ነበርኩኝ እና ይሄ ወጣ ወጣና የሚባለው አይነት ተረት ነው የሆነው መጨረሻ ላይ። እና አባቴ የዘመናዊ እርሻ ስራ ነው የሚሰራው። እናቴ የቤት እመቤት ነች፣ ነፍሷን ይማር፣ አሁን የለችም በህይወት። እና ጥሩ ህይወት ነበር የሚኖሩት። ምናልባት ባሌ ጎባ ብዙዎች ተመልካቾቻችን ከሚያስታውሱት ከሆነ አይሚቲ የምትባል ትራክተር ነበረች። አባቴ የአይሚቲ ትራክተር አሽከርካሪ ነበረ። በጣም ጎበዝ፣ በጣም ጠንካራ፣ አላማ ያለው ሰው ነው እና የመጀመሪያም የመጨረሻ ልጅ ነበርኩ በዛን ወቅት። ለዛ ነው የሚሳሱልኝ የነበረው። እና በልጅነቴ ቀይ ልጅ ነበርኩኝ። አረቡ ነበር የምባለው፣ ጀርጃራው እባል ነበረ፣ ፈረንጁ እባል ነበረ። በጣም ብዙ ስም ነበር የሚወጣልኝ የነበረው እና እኔን ለማግኘት በጣም ብዙ ሰው ይጓጓል። የሚገርም እና ተስፋዬ ከተባለ በጣም በቃ ብዙ ነገሮች ነው የሚወራው። እና ይሄ ነገር ያው የተደበቀ ነገር ይፋ የወጣው አጋጣሚ ሆኖ ለማርያም ቀን ጸበል ቅመሱ ተብሎ እቺ ቁንጮ ነበረች፣ ቦቲ ጫማ አድርጌያለሁ፣ የሚያምር ልብስ ለብሻለሁ። እና ሴትየዋ ትኑር አትኑር አይታወቅም በዛ በማህበር ቤት ውስጥ። እና በቀጥታ በምገባበት ሰዓት ላይ ድንገት ከማህበር ውስጥ እሷ ነበረች እና ስታየኝ ውይ ተስፋዬ ነው ያለችው። እና በጣም ቀይ ልጅ ነኝ ብያለሁ። እና በጣም በሚገርም ሁኔታ ካየችኝ በኋላ አለቀስኩኝ።
ወዲያው ማለት?
ወዲያው ነው ያለቀስኩት። የሚገርም በጣም ነው ያለቀስኩት። እና ሳለቅስ ጥቀርሻ ሆነ ፊቴ እና በጣም በሚገርም ሁኔታ ወደ ላይም አለኝ እና ወደ ላይ ሲወጣ ከውስጤ ቢጫ ነገር ነበር የወጣው። እና ያን ጊዜ የሰው ዓይን ቡዳ የሚባለው ነገር አልመጣም።
ወዲያው የተፈጠረው ምንድነው? መርፌ ይወጋ፣ ይሄ ነገር ድንገተኛ ወባ ሳይሆን አይቀርም አሉ እዛ ማህበር ቤት ውስጥ ያሉ ሰዎች። ከዛ በኋላ ነው መርፌ አንድ ሕክምና ቦታ ላይ ቶሎ ወስደውኝ ታፋይን ላይ ነው ልክ ሲወጉኝ ታፋዬ ላይ ደም ስሬን ሲነካው እግሬ ዞረ፣ እንደዚህ ተጠማዘዘ። በቃ ከዛ በኋላ አመንክም አላመንክም ሌላ ደግሞ ችግር ተፈጠረ። መንቀሳቀስ አልችልም፣ መራመድ አልችልም። እና በቃ ቤቱ ለቅሶ ሆነ። አባቴ በፍጥነት እንዲመጣ ተነገረው። በቃ ለቅሶ ቤት መሰለ። በቃ አባቴ በቃ ጸጉሩን እየነጨ በቃ አበደ። በቃ እንዴት ሊሆን ቻለ ነው በቃ። እና የመጀመሪያ ልጅ ነኝ በዛው ላይ እንግዲህ ከዛ በኋላ የተፈጠረው በቃ በደረት የሚሳብ ቁጭ ማለት የማይችል ልጅ ሆነ። በፍጥነት ነው ነገሮች ሁሉ የተቀየሩት። የሚገርም ነገር በፍጥነት። እና እናቴ በቃ ደንግጣ ቀረች። ምን ትበል? መርፌ አለመወጋቱ ቢሆን ኖሮ ምናልባት ያ ላይከሰት ይችላል። ወደ ላይ ያለኝ ጥሩ ነው። አለማወቅ ግን ሌላ ችግር ፈጠረ። አየህ እንግዲህ እግዚአብሔር ነው እንግዲህ ምክንያት ነበረውና ከዛ በኋላ አባቴ ምን እንጠብቃለን፣ ልጄን ለማዳን ከዚህ በኋላ መድከም እኮ አለብን ምናምን ብሎ ያሉት ንብረቶች እዛ የባሌ ጎባ ያሉት ንብረቶች ከብቶች ነበሩት፣ በጣም ብዙ ተሸጠ። እናቴ ባንቀልባ አባቴም በሽኮኮ እየተባለ በጣም ብዙ ቦታዎች ሞከረ፣ ሊሳካላቸው አልቻለም። እና መጨረሻ ላይ የሚገርመኝ ባሌ ጎባ ውስጥ የሶፍ ዑመር ዋሻ ትልቅ ትርጉም አለው ዋሻ አለ። አብዱዬ ጅላል የሚባሉ አባት ነበሩ ይባላል። በጣም ትልቅ ዋሻ ነው። በነገራችን ላይ እኔ በጣም ነው የምወዳቸው። እና ባሌ ጎባ ውስጥ እንግዲህ ገብርኤል ቀን ስለተወለድኩኝ ገብርኤል ግደለው ወይ ሶፍ ዑመር አድነው፣ ወይ ሶፍ ዑመር ግደለው ወይ ገብርኤል አድነው ሲባል ሶፍ ዑመር አድነው የሚል እጣ ደረሰ። እና ያን ጊዜ ሶፍ ዑመር ዋሻ ውስጥ ለ3 ዓመታት ያህል ቁጭ ብዬ እዛ ባህር ውስጥ የሚወሰደው ነገር አለ፣ ጸበል ስላለ መውሰድ ጀመርኩኝ። እዛ በነገራችን ላይ ዝም ብሎ አይገባም። ኃጢአትን ተናዘነ የምትገባው። እኔ በአይኔ በብረቱ አዞ ተጠምጥሞባቸው እንትን ያሉ የወጡ ሰዎች አሉ። ከዛ አዎ፣ ምክንያቱም ንስሐ መግባት አለብህ።
ኧረ እባክህ እንትኑ
አላህ ጋር ተታርቀህ ነው የምትገባው። ዝም ብለህ አትገባም። ምክንያቱም እዛ ትልቅ አድባራ ነው፣ ዝም ብለህ የምትገባው። አሁን ላይ እንደው ባሌ ጎባ ምን ሊመስል እንደሚችል ባውቀው ደስ ይለኛል። የትናንትናው ግን ከባድ ነው እንደኔ። አባቴም ያው የኮምቦልቻ የወሎ ሰው ስለሆነ በደንብ ያውቃል። ዳዳ አረ በጣም የገባቸው ሰዎች ናቸው እኮ። መጨረሻ ላይ አባቴ ምን አለ፣ እንደው ምንድን ነው የሚሻለው? በጣም ጨንቆታል እሱ። ከ3 ዓመት በኋላ ግን አመንክም አላመንክም በደረት የሚሳበው ቁጭ ማለት የማይችለው ልጅ ቁጭ ብዬ ተገኘ እና አባቴ ማመን አቃተው። አላህ ተመስገን ያለው፣ በቃ ተመስገን ቁጭ ማለት ቻለ ነው ያለው። በቃ ቢያንስ እንኳን ጓደኞቹ ሲመጡ ቁጭ ብሎ ማውራት ይችላል። እንደው ደረት ተሳቦ እንደው ዝም ብሎ እንደው ቢሆን ኖሮ ይጨንቅ ነበር። ተመስገን እንደው ከዚህ ውስጥ በኋላ እንደው መራመድ ይችል ይሆን፣ መሯራጥ ይችል ይሆን ልጄ የሚለው ደግሞ ጭንቅላት ውስጥ መጣ እና በቃ ከዛ በኋላ የተፈጠረው ወደ ሐዋሳ ይርጋለም ጸበል፣ ያው እንግዲህ የጨነቀው እርጉዝ ያገባል ነው። በጣም ብዙ ሰው ይነግሩታል፣ ይሄዳል።
አለ የሚባል ያው ዝም ብለህ አማራጮች ታያለህ።
ትፈልጋለህ እና ብዙ ተሞከረ፣ ምንም ሊሳካ አልቻለም። አጋጣሚ ሆኖ አዲስ አበባ ላይ ስሙን መጥቀስ ስለማልፈልገው ሆስፒታሉን እዛው ሆስፒታል ገብቼ አዩኝ እና በዛን ወቅት ይሄ ሆስፒታሉ ላይ ኩባ ዶክተሮች ናቸው የሚያክሙት። አዩኝና ኦ መዳን ይችላል አሉ። ችግር የለውም አሉ። ቆይ ጠብቀን አሉ። ከዛ በኋላ እነሱ ሌላ ፕሮግራም አጋጥሟቸው ሄዱና አበሾቹ አዩኝ እና በጣም እንግዲህ ዶክተር የሚባሉ ናቸው። እንግዲህ ወዲያው ምንድን ያሉት ኦፕራሲዮን መደረግ አለበት አሉ።
ተጨማሪ ደግሞ ሌላ።
አዎ ሌላ እንግዲህ አየው። ከዛ በኋላ ኦፕራሲዮን መደረግ አለበት ሲባል በጣም በሚገርም ሁኔታ አባቴ ደነገጠ። እንዴት ነው ኦፕራሲዮን የማደርገው ልጄን? እነዚህ ሰዎች እኮ እንደዚህ ሲሉ ነበር። አይ እነሱ የራሳቸው ነው። እንግዲህ አመናችሁም አላመናችሁም ይሄ ልጅ ኦፕራሲዮን ካልተደረገ እንደ ቀድሞ መራመድ አይችልም። ስለዚህ ያለው አማራጭ ምንድነው? ኦፕራሲዮን መደረግ አለበት ተባለ። እሺ እንግዲህ ይሁን ተባለ። ኦፕራሲዮን ሲደረግ ሌላ ችግር ተፈጠረ። ደግሞ ኦፕራሲዮን ሲደረግ ከወገቤ በላይ ግዝፈት ፈጠረ። ከወገቤ በታች ግራና ቀኝ እግሮቼን ደም አፈሰሱት። ከጥቅም ውጭ ወጣ። ሰለለ እግሬ በቃ በጣም ቀጭን ሆነ። ምንም መራመድ አልችልም ጭራሽ። እና ኦፕራሲዮን ተደርጌ ደም ፈሶት recovery ውስጥ ገብቼ እነዚህ ኩባዎች መጥተው ያዩና በጣም ይደናገጣል። በጣም ነው የተናደዱት። በጣም ነው የተበሳጩት። ምንድን ነው የምትሰሩት እናንተ? ይሄ እኮ ትልቅ ስህተት እኮ wrong ነው እኮ። እናንተ እዚህ ሆስፒታል ላይ በኃላፊነት የተቀመጣችሁት ልታክሙ በተገቢው እንጂ እንደዚህ ምርምር ልታደርጉት አይደለም። ሁለቱንም ኦፕራሲዮን ታደርጋላችሁ እንዴ እናንተ? እንዴ ይሄ ስህተት ነው። በጣም በጣም ተበሳጩ ምናምን ነገር አስታውሳለሁ። የሚገርም ከዛ በኋላ ይህንን ሆስፒታል እኛ መምራት አንፈልግም ብለው፣ ማከም አንፈልግም ብለው በእኔ የተነሳ ወጡ። ስራ ለቀቁ። ከዛ ቦታ በጣም ማመን አቃታቸው። ማለት አባቴ እናቴም ሲነግሩኝ የማሳሳ ልጅ ነኝ እኔ በዛን ወቅት የነበረ ሁኔታ በጣም ነው የደነገጡት። መዳን እየቻለ መጨረሻ ላይ ሆነ። በቃ እንግዲህ ምን ይደረጋል፣ ምን ይደረጋል፣ ከዚህ በኋላ ምንም ማድረግ አይቻልም። ከዛ በኋላ ነው እንግዲህ ምን ይሻላል ሲባል ምናልባት rehabilitation እንግዲህ ማገገሚያ የሚያስፈልገው ወደ ቡራዩ የሚገኘው ኦሮሚያ ክልል የቼሻየር ሰርቪስ ኢትዮጵያ ወይም ቼሻየር Rehabilitation Center እዛ ሄዶ ማገገሚያ መውሰድ መቻል አለበት። እንግዲህ የእግሩ ኦፕራሲዮን ተደርጓል፣ ደም ፈሶታል። እንግዲህ ምንም ማድረግ እኛ አንችልም ከዚህ በላይ ብለው ተናገሩ። አባቴ በቃ አበደ። በቃ ሌላ በቃ ተስፋ መቁረጥ፣ ሌላ ከባድ ስቃይ፣ ሌላ ከባድ ወጀብ፣ ሌላ በጣም ከባድ ፈተና በቤተሰብ ውስጥ ከምነግርህ በላይ ትልቅ ህመም ነበር እና ማንንም አያውቅም። አባቴም ቼሻየር ሄደ። ሲሄድ አገኙኝ። ያው እንደ ማንኛውም ታዳጊ ህፃን ልጅ ኦፕራሲዮን መደረጉን አዩ። በጣም ነው ያዘኑት። እንግዲህ ቼሻየር ለኢትዮጵያ ትልቅ የአካል ጉዳተኞች መድኃኒቶች ናቸው። እውነቴን ነው የምልህ። በየሄድኩበት ሁሉ ምናልባት ቼሻየር ባይኖር የኢትዮጵያውያን አካል ጉዳተኞች ህይወት ምን ሊሆን እንደሚችል ሳስበው ያሳዝነኛል። እነሱ መኖራቸው ነው ቢያንስ የኢትዮጵያውያን አካል ጉዳተኞች ህይወትን እንዲንቀሳቀሱ ያደረጓቸው፣ ህይወታቸውን እንዲቀይሩ ያደረጓቸው ብዬ ማምነው። እና አዩኝ። ካዩኝ በኋላ ክራንች እንድጠቀም አልቻልኩኝ። በጣም የሚገርሙ ከግራና ከቀኝ አንድ ብረት ነገር ተዘጋጀ። እሱን ይዤ እንዲቆም ሙከራ አደረግም፣ አልቻልኩኝም። ወገቤ በጣም ይንቀጠቀጣል። መቆም አልቻለም እግሬ። በጣም ብዙ ተሞከረ፣ አልተሳካም። ክራንችም ይዤ አልተቻለም። ወገቤ ላይ እንደዚህ ታስሮ ቀበቶ ለማንቀሳቀስ ሙከራ ተደርጓል፣ አልተሳካም። በቃ እግሬን አስተካከሉት። እንደገና ጄሶ መደረግ አለበት አሉ። እነሱም ጄሶውን አደረጉልኝ ለማስተካከል ቀጥ እንዲል። እንደገና በጣም ሙከራ አደረጉ። ግን ያው ሂደት አይደለ፣ መጨረሻ ላይ እግር ላይ የሚገባ brace፣ እንግዲህ እግሬ ላይ የምታየው ይሄ ጠዋት ታስሮ ማታ የሚፈታ ብረት ጫማ ነው። እንግዲህ አሁን አንዱ 3 ኪሎ ግራም ነው።
አንዱ ብቻ?
6 ኪሎ ግራም ማለት ነው። እንግዲህ የዛን ወቅት ደግሞ የህፃንነቴ የገባበትን አስብ እና እሱን አድርጌ ክራንች ይዤ ለመንቀሳቀስ በጣም ብዙ ተሞከረ፣ ተሳካ መጨረሻ ላይ እና መራመድ ጀመርኩኝ በክራንች እና እግሬ ላይ ያለችው brace ዋን አድርገን። እንግዲህ brace ኡ ምንድነው እንዲህ ከባድ ያደረገበት ዋናው ምክንያት normalized ለማድረግ ነው። ሌላ ምንም እንትን አይደለም። እና ግን ያቺ ቀጭን እግር ገብቶ ክራንች ይዞ ለመራመድ የተደረገው ጥረት በቼሻየር የስራ ኃላፊዎች ትልቅ ደስታ ነበረ የዛን ወቅት። እና ምንድን ያለው የዛን ወቅት፣ ልጃችሁ ከማንም በላይ ትምህርት መማር ከቻለ፣ በሰው ሰራሽ የአካል ድጋፍ መንቀሳቀስ ከቻለ ከማንም በላይ መኖር ይችላል። አትዘኑ። ለምንድን ነው የምታለቅሱት? በቃ ከባድ ነው እናውቃለን፣ ግን ክራንች አግኝቶ መንቀሳቀስ እንዲችል መደረግ አለበት እንጂ አይዟችሁ ከዚህ በኋላ እኛ ከጎናችሁ ነን ብለው ያችን ክራንች ይዤ በዛች እድሜ እንግዲህ መንቀሳቀስ መቻል ቀላል አልነበረም። ከዛ በኋላ ያው ሐሙስ ሐሙስ እንዳጋጣሚ ከመናገሻ ወደ አዲስ አበባ መጥተው ጥቁር አንበሳ ሆስፒታል ይሰጡ ነበር። ሞባይል እንትን የምትባል መኪና አለቻቸው። ሰው ሰራሽ የአካል ድጋፍ የሚሰሩት መኪናው ላይ ነው ደግሞ ቢገርም ነገር እና መጥተው ሐሙስ ሐሙስ አካል ጉዳተኞች ክራንች እንዲያገኙ፣ ዊልቸር እንዲያገኙ እያንዳንዱ አይተው ቀጠሮም ቀጥረው ድጋፍ ያደርጋሉ። የሚገርመው እና በዛን ወቅት ከዚህ በኋላ ወደዚህ መምጣት ኦሮሚያ ክልል መድረስ አይጠበቅባችሁም አይዟችሁ ብሎን ሸኙን ማለት ነው። ከዛ በኋላ ነው ወደ ወሎ ክፍለ ሀገር አባቴ የተመለሰው እና እዛ ሄጄ አንድ አባት ናቸው ዱዓ እያደረጉ ነው። የ92 ዓመት ሼክ ናቸው። በነገራችን ላይ እዛ ቦታ አያውቅም፣ መሽቷል። የሐምሌ ዝናብ እየዘነበ ነው እና በዛን ወቅት በጣም በሚገርም ሁኔታ father ያው እንግዲህ ቤቴ ሁሉም ቤት አይደል የሚባለው በወሎ ዘንድ ቤቴ ሁሉም ቤት እኮ እና ልክ ሲገባ አንተ ከሩቅ የመጣው ሰውዬ ነው ያሉት። የሚገርም አዎ፣ ይታያቸው የድሮ አባቶች እኮ ይታያቸዋል። አቤት፣ ለምንድን ነው ወደዚህ የመጣው? ያው መሸብኝ እንግዲህ ጨንቆኝ ነው ወደዚህ የመጣሁት አባቴ ምን ላድርግ ብለው ነው። ምን ሆነ ነው? አይ ልጄ እኮ እንደዚህ ሆኖ ብሎ ያለውን ነገር በሙሉ ነገራቸው። እና ታዲያ ምን እያደረግክ ነው? እኔማ ልጄን ለማዳን ያው ካላህ ጋር እየተሯሯጥኩ ነው፣ ሌላ ምን አማራጭ አለኝ ምናምን ይላቸዋል። አይ ከዚህ በኋላ እኮ ልጅ አይድንም አሉት። ምን አሉኝ አባቴ አላቸው። ልጅ አይድንም፣ በል እንግዲህ እንደ ሌላው ዝም ብለህ ዶሮ አምጣ በግ አምጣ አልልህም፣ ግን ላንተ የምነግርህ አላህ የነገረኝ ልጅ አይድንም። ልጅህን ካስተማርከው እንኳን ላንተ ለኢትዮጵያና ለአፍሪካ ለዓለም የሚተርፍ ልጅ አለ። ልጅ ሀብታም ነው።
Wow!
ለአንተ የተፈጠረ ልጅ ግን አይደለም። ይሄንን ማወቅ አለብህ። ልጅ ለአንተ የተፈጠረ ልጅ አይደለም። ስለዚህ ይልቅ አስተምረው፣ ብታስተምረው ነው የሚበጅ ብሎ ነገሩት። በቃ ከዛ በኋላ ማመን አቃተው። በሚገርም ሁኔታ ማመን አቃተው። ከዛ ወንድሞቹን ዘመዶቹን ሁሉ ምን ብሎ በቃ ሰላም አላቸው ምናምን፣ ሁሉም አዘነ። በቃ እዛ አካባቢ ያለው ሰው ቤተሰብ ሁሉ ተጨናንቆ ምናምን። ከዛ ተመልሰን እንዳጋጣሚ ደግሞ ወደ ምን መጣን? አዲስ አበባ መጣን። ይኸው እዚሁ የክራንች ጉዳይ የጫማውን ጉዳይ ለመከታተል። በዚህ መሀል ላይ አባቴ ወንድሙ ደብረ ዘይት እንደሚኖር ይሰማል እና ኃይለ ገብርኤል የሚባል ወንድም አለ ሲባል እኔ ኃይለ ገብርኤል የሚባል ወንድም የለኝም ኢብራሂም የሚባል ነው ይላቸው። አሃ ደብረ ዘይት ገብቶ ለካ እስልምናን ቀይሯል ቀይሯል። Okay እንደዛ ነው ነገሩ። አይ በልሽ አሁን ታዲያ ምን ታስባለህ ይለዋል። አይ በል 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 ደብረ ዘይትና የሆነች ትንሽ service ቤት አለችን፣ አይዞ ምንም ይሁን ምንም እኮ ወንድሜ እኮ ነህ፣ ያለውን እየበላን እየጠጣን ልጅን ማሳደግ አያቅትም፣ አይዞ እኔ ወንድም አለሁልህ አለው። ከዛ ደብረ ዘይት ገባን ማለት ነው። የሆነ service ቤት ሰጠን። አባቴም ከወሎ የወለደው ልጅ ነበር እና እዛ እረኛ ነበር እና ምን እረኛ ከሚሆን አንድ ላይ ለምን ትምህርት አይማሩም ብሎ ከወሎ ይዞት መጣ። እና በጣም የኔ ባለውለታ ነው ነገራችን ላይ በዚህ አጋጣሚ። አዎ በጣም አባቴ ከሌላ ይውለደው እንጂ በጣም የማከብረው ወንድሜ ነው። እውነቴን ነው የምልህ። እና በቃ መጣ። እንግዲህ ህይወት ደብረ ዘይት ደግሞ ተጀመረ በሚገርም ሁኔታ። በቃ አከተመ እዛ ላይ። አዎ።
ብዙ ነገር አጥተዋል ማለት እኮ ነው። ቤተሰብ እንደዚህ እኮ ነው። አገር መቀየር ማለት ለአንድ ልጅ ያው ብዙ ነገራቸውን ያጣሉ ብዬ አስባለሁ። እንደው በዚህ መሀል ላይ ተስፍሽ እንደው ብናነሳው ብዬ የማስበው እንግዲህ ማገገሚያ ማዕከልም ውስጥ ቆይተሃል። አካል ጉዳተኝነት ያው በተለይ ማህበረሰባችን ያለው ግንዛቤ አለና የሰውም reaction ሊሆን ይችላል። ግን አንተ ምን ይሰማ ነበር? ያ ሁሉ ውጣ ውረድ እንግዲህ በዛ እድሜ ነው። አሁን ላይ የሰራሃቸው ብዙ ድሎች ያሉ እናወራቸዋለን በኋላ ላይ። የዛኔ ግን በዛ ውጣ ውረድ ውስጥ ልጁ ተስፋዬ ምን ያስብ ነበር? የዛኔ ህፃኑ ተስፋዬ።
እውነት ለማውራት እኔ ምንም ማስታወስ አልችልም ያን ጊዜ። ግን ትንሽ ጭላንጭል የሚታይ ነገር በርካታ ሰዎች ያዝኑልሃል። በተለይ ደግሞ ከንፈር መጠጣው በጣም ከባድ ነበር። አንድ ነገር በሆንክ ቁጥር ከማበረታታት አይዞህ፣ ምንም ችግር የለውም፣ ማሸነፍ ትችላለህ፣ ነገ የሆነ ቦታ ይደርሳል ከማለት ይልቅ ከንፈር መጠጣው በጣም ከባድ ነበር። በየቦታው የሚባለው ነገር ትንሽ በቤተሰብ ዘንድ ላይ ሌላ ራሱን የቻለ ሌላ አሉታዊ ተጽዕኖ ያሳድራል ብዬ አምናለሁ እንጂ እኔ ላይ ምንም የደረሰ ነገር የለም። ግን ይጎዳሃል። እንዲህ አይነት ነገር በሚከሰትበት ሰዓት ላይ የእያንዳንዳችን ጓዳ ቢፈተሽ በእኔ መስመር ህይወት ውስጥ የኖሩ ወላጆችም ሊኖሩ ይችላሉ፣ ልጆችም ይኖራሉ። ያን ወላጆችን በጣም ሊጎዳቸው ይችላል ብዬ የማምነው ይቺ ከንፈር መጠጧ ነች። ግን ምንድነው በዚህ አጋጣሚ በዚህ መድረክ ላይ ሆኜ ልናገር የምችለው፣ ማንኛውም አካል ጉዳት በሚያጋጥምበት ሰዓት ላይ እንዲህ አይነት ከንፈር መጠጣዎች ከሚሆኑ ይልቅ ወላጆችን ማበርታት ቢቻል፣ አይዞሽ፣ አይዞህ፣ ያጋጥማል፣ አላህ ያመጣው እኮ ለምክንያት ነው፣ እግዚአብሔር ያመጣው እኮ ይሄ ለበጎ ነው እኮ፣ አይዞሽ፣ ተስፋ እንዳትቆርጡ የሚል ቢኖር ኖሮ የበለጠ እንዲበረቱ ያደርጋል እንጂ የአሁን እቺ እንደው አይ አይ የሚባል ነገር ሲመጣ ልክ እንደ አምቡላንስ አው እንደሚለው አይነት አዎ ይወጋሃል።
ልጁን ነው የሚወጋው።
ልጁን ብቻም ሳይሆን ወላጆች ላይ የሚፈጥረው ተጽዕኖ ከባድ ነው የሚሆነው። ያ ነገር አስታውሰዋለሁ ለማለት ፈልጌ ነው።
ጥሩ ኢብራሂም ወይም ደግሞ በኋላ ማን ነበር ያልከኝ? ኃይለ ገብርኤል እሱ ጋር መጣችሁ፣ ወንድምህም መጣ። ከእሱ ጋር የተያያዘ ታሪክም ያለ አንድ መድረክ ላይ ስታነሳው ነበር። በተለይ እንግዲህ ያው አንዳንድ ጊዜ አካል ጉዳተኛ ሲባል እንዳልከው ቤተሰብም ያው ብዙ የሚከብደው ነገሮችም ስላሉ አካል ጉዳተኝነትን በራሱ ጫናው እንትን ስላለ ለሌሎች ልጆች ትኩረት የተሰጠ ይመስለዋል ምናምን እና የሚፈጠሩ ቅናቶች የሚመስሉ ነገሮች አሉና እስኪ ከወንድም ጋር የነበሩ ነገሮችን እስኪ አንሳልኝ።
አዎ እሱ ነገር በጣም የሚገርም ጥያቄ ነው። በትምህርት ጎበዝ ነበር። ከአንደኛ እስከ ሶስተኛ ይወጣል ብዬ አልነግርም። አንደኛ ነበር የሚወጣው፣ ጎበዝ ነው። እኔ ደግሞ ጥሎብኝ ትምህርት ስማር ውጤቴ ጥሩ አልነበረም። ከ56 ተማሪ 52ኛ፣ ከ60 ተማሪ 58ኛ ተዘዋውሯል ነበር የምባለው። አዎ በቃ እንደዛ አይነት ነገር ነው። ገብቶሃል። ብዙም ውጤቱ ደስ አይልም፣ ግን አልፍ ነበረ። በተለምዶ ጨለቅለቃ ትምህርት ቤት ነበረ፣ በስም በእንዱቤ ነበር የሚባለው እና እሱ ጎበዝ ነው በጣም በሚገርም ሁኔታ አንደኛ ነበር የሚወጣው እና ሬዲዮ ላይ ግን ይሳብ ነበረ። ሬዲዮ አዳምጣለሁ እና ሬዲዮ ሳዳምጥ ቆጲ ጆሌ ሳይቀር አዳምጥ ነበር። የሚገርም ኦሮምኛ አልሰማም፣ ግን ይስበኝ ነበር። ሬዲዮ አዳምጣለሁ። ምን ሊያደርግልህ ነው? ምን ሊጠቅምህ ነው? በጣም በጣም መጥፎ ቃላቶች ይናገሩ ነበር። እንደው አንተስ እንደው ማህፀኔ ውስጥ እያለ ሆነ ውሃ ሆነ በቀረ፣ እንዳው ባትፈጠር፣ እንዳው ምን አለ ብትሞት የማይል ሰው እውነቴን ነው የምልህ። ሬዲዮ በማዳመጥህ እኮ ነው አስበዋል። ምንም የሚጠቅም አይመስልም። እኔ ሬዲዮ በቃ ቅዳሜ ለትምህርት ሬዲዮ አዳምጥ ነበረ ምናምን ብዙ አዳምጥ ነበር እና ወንድሜ እንደዚህ አንደኛ ሲወጣ ግነቱ ከፍ ይላል። የኔ በጣም ቡና ሰዓት ላይ የሚወራ ወሬ መጥፎ ነገር ነው። መጨረሻ ላይ መጥፎ ነገር መስራት አለብኝ ይሄን ልጅ አልኩኝ እና ደብተር አምጣልኝ ሮጠህ አልኩትና ገመድ የሾክ አለ አይደለ ምንም ነገር የለም። ስለዚህ የሾህ አጥር ማለት ነው። እየሮጠ ሲመጣ አደረገው እና ማታ ሙሉ ዜናው የነበረው በሱ ዙሪያ ስለሆነ እኔ ላይ እፎይታ ነበረ። እኔም ቸገረኝ። እርካታ የተሰማኝ ነገር ልነግርህ አልችልም። እና ይገርመኛል እሱ ነገር ወደኋላ ሳስበው እና ታሪክ ነው ለኔ። እና ቤት ውስጥ የተስፋዬ ወሬ አይወራም ያኔ በሱ ዙሪያ ለምን አጀንዳ ተቀየረ ማለት ነው ጉዳዩ። እና ይሄ ነው መቼም ልረሳው የማልችለው ነገር።
ይህንን አንሳ እስኪ እንደው ይህንንም ያነሳሁልህ አንድ ነገር ስላለ ብዬ ነው። ብዙ ጊዜ አንተ መነሻውን ታውቀዋለህ ብዬ ስላሰብኩ ነው። አካል ጉዳተኞችን ስትረዳቸው ብዙ ጊዜ አካል ጉዳተኞችን ስትረዳቸው ምሳሌ መንገድ ለማሻገር ሊሆን ይችላል። እንግዲህ ከምን የመነጨ እንደሆነ አንተ ትነግረኛለህ። የሆነ የሆነ ቦታዎች ሲሆኑ በስጨት የማለት ነገር እናይባቸዋለን። በተለይ አይነ ስውራን ወንድሞቻችን እህቶቻችን፣ አይነ ስውር ምንድነው አካል ጉዳተኛ አጠቃላይ ተንኮለኛም ናቸው ይባላል እና ይህ የሚፈጥርባቸው ስሜት ይኖር ይሆን? እንደው የሆነ ምክንያት ይኖረዋል?
አዎ ልክ ነው። ማንኛውም አካል ጉዳተኛ የሚያጋጥማቸው የማህበረሰቡ፣ የአካባቢው፣ የቤተሰብ የሚፈጥረው አሉታዊ ተጽዕኖዎች አንተን ይጎዱሃል። ማለት ደስተኛ ሆኖ እንድትናገር አያደርግህም። Frustration ኑ ነው እንደዛ የሚያደርጋቸው። በነገራችን ላይ ለእንግሊዝኛው ይቅርታ አድርግልኝና ተስፋ ያስቆርጥሃል።
ቤተሰብ በዚህ ላይ ሲልህ፣ ማህበረሰቡ በዚህ ሲገልህ በጣም ብዙ ነገር ነው። ምንም ርባነ ቢስ የምትችል፣ የምትቀየር፣ የምትለወጥ፣ ነገ የሆነ ቦታ ልትደርስ እንደምትችል የሚነግርህ ማህበረሰብ አይደለም። አይነ ስውራኖች ቢያደርጉ አትፈርድባቸው። በዊልቸር የምትሄድ ወይም በዊልቸር የሚሄድ ወይ በክራንች የሚሄድ ማንኛውም የአካል ጉዳት አይነት ያለባት ሰው frustrate አድርጎ ቢነግርህ አትፍረድበት። የመጣበት መንገድ ነው። ምክንያቱም የመጣበት መንገድ የሚችል ሆኖ ነገን ብርሃን አድርጎ የሚያሳይህ ማህበረሰብ የለም። ያ ነው። ስለዚህ አንተን እንደዚህ አድርገህ እንደዚህ ላግዝህ ስትለው ሂድ ረዛ እባክህ፣ ምን የት ታውቃለህ አንተ ራስህ ምናምን ሊል ይችላል። አዎ ብዙ ሰው እንደዛ ነው የሚለው። ኧረ ወንድሜ እኔ እኮ ላግዝህ ብዬ ነው፣ እባክህ እንደዚህ ነው የሚያዘው፣ ምንድነው እንትን የምትለኝ? ተወው በቃ ባታግዘኝ ሊል ይችላል። ምክንያቱም አሁንም መልሰን ለተመልካቾች የምንናግራቸው ያለፈው ታሪካቸው ነው። ለምንድን ነው እንደዚህ የሆኑት እንዴ? ምን ይጨማለቃሉ እነዚህ ላግዝ ስላልኩት ነው እንዴ ማለት አትችልም። ምክንያቱም የሄደበት መንገድ የመጣበት መንገድ አሾካ መኪላ ነው። በጣም ደስ አይልም። ምክንያቱም ተጽዕኖዎቹ ከባድ ናቸው። እንዴት አድርገው አንተ መልካም ነገር አእምሮ ይዘራል ብለህ ታስባለህ? ካልተፈወሰ በስተቀር አእምሮ ገባ አትችልም እያለህ እንዴት ነው አንተ የሚቻል ነገር የሚታየህ? ምክንያቱም አእምሮ ሁል ጊዜ ምንድን ነው በአፍራሽ
የተሞላ ነው የሚሆነው።
በጣም ብዙ የተወሳሰቡ ነገሮች በአእምሮ ውስጥ የሚጎዱ ነገሮች የታጨቁ ስለሆኑ እኔ አልፈርድም።
ያችን የመጀመሪያዋን ሀገራችን የመጀመሪያዋን ትራክተር ሲነዱ የነበሩ አቶ ገብረ ማርያም ጥሩ ኑሮ ይኖራቸዋል ብዬ አስባለሁኝ። እንግዲህ በዘመኑ ያን ስራ ከሰሩ የነቁ ሰው ናቸው ማለት ነው። ያንን ቀያቸውን ደግሞ ለቀው ደብረ ዘይት መጡ። የሰውም ጫና ይኖራል። ጎረቤቱ ምኑ ምኑ አንተን ሲያይ በአካል ጉዳተኛ ልጃቸው ምክንያት የሚሸማቀቁት ነገር ይኖራል እና ገንዘባቸው ብዙ ንብረታቸው ወድሟል። አንተ ማስተዋልና ሌላ psychological እንትናቸው እንደው የተማረሩባቸው ነገሮች አይኖሩም? እስኪ እንደው ያለፉ በተለይ አንተ የምታስታውሳቸው ጎላ ጎላ ብለው።
እኔ በጣም ከዚህ በተቃራኒ ነው። አባቴ ከቤት ክራንቼን ይዤ እንኳን ስወጣ እንዴት ደስ እንደሚለው፣ ከአካባቢው ልጆች ጋር እንድገናኝ፣ ወጣ ወጣ እንድል፣ እንድራመድ፣ ከሰው ጋር እንድቀላቀል በጣም ያበረታታኝ ነበር። የሚገርመው ምንም አይነት ተጽዕኖ ደርሶበት አያውቅም። እንደውም ያበረታታኝ ነበር። አንዳንድ ነገሮች ላይ አይዞህ በርታ የሚለው ነገር ነበር። ትልቁ ግን መጥፎ ጥላሻት ምንድነው? መጥፎ ነገር ውስጥ የገባችው እናቴ ነች። ሁለቴ ለመግደል ሙከራ አድርጋለች እናቴ።
አንተን?
አዎ፣ አንድም በመርዝ አልተሳካላትም። ቤተክርስቲያን ውጭ በማሳደር ጅብ እንዲበላኝ ለማድረግ ሙከራ አድርጋ ምናምን ብዙ አልተሳካላትም። እና ይሄም አጎቴም አባቴም አስደንጋጭ ነገር ነበር። ምክንያቱም አትፈርድም። አለማወቅ በጣም ብዙ ዋጋ ሊያስከፍል ይችላል። ተስፋዬ የዛን ወቅት ከጎኑ አይዞህና በርታ የሚለው ሰው ቢኖር ኖሮ ብዙ ይደርስ ነበር። እውነቴን ነው፣ ብዙ ነገር ይቀየር ነበር። ግን ምንድን ነው መሰለህ፣ የአካባቢው ተጽዕኖ አለ። አካባቢ ነው የሚጀምረው፣ ቤተሰብህ ይጀምራል። ምክንያቱም ክራንች ይዘህ እግር ላይ brace ተሸክመህ ስትንቀሳቀስ ነገህን አይታያቸውም። ብዙ ጊዜ አካል ጉዳት የሚታየው አይደለ? የማይታየው አካል ጉዳት ማለት እኮ እንዲህ አይነት አስተሳሰብ ያላቸው ሰዎች ናቸው። አለማወቅ ነው፣ አትፈርድም። እኔ አሁን አንድ ጸሐፊ አለ፣ ስሙ ጠፋብኝ። እኔ እኮ ማወቄ ሳይሆን አለማወቄ ነው የሚገርመኝ የሚል አባባል አለ። ልክ እኮ ነው። አለማወቃቸው ያጎቴ ሚስት፣ ያጎቴ ወንድሞች፣ እህቶች በቃ አለቀ። ይሄ ምንድን ነው? መጥፎ አይነት አስተሳሰብ አለ።
ታስታውስ ነበር ግን የዛኔ?
አስታውሳለሁ። የእግዚአብሔር ቁጣ ተደርጎ እርግማን እኮ የሚመስላቸው ሰዎች አሉ እኮ፣ አስበዋል። ያ ነገር ነው ገባ። አባቴ ግን እንድወጣ ይፈልጋል፣ እንድራመድ፣ እንድንቀሳቀስ። እንዴ አባቴ እኮ በጣም በራሱ ጥረት መብራት ኃይል መስራት ጀመረ። የመብራት ኃይል ኃላፊ አካባቢ ሆነ። እናቴም እንዲህ አይነት challenge ኦች ቢኖሩም መጨረሻ ላይ ግን አጎቴ ቀስ ብሎ በቃ አይ ተስፋ መቁረጥ የለባችሁም። ይሄን ልጅ ማስተማር ነው፣ እያስተማራችሁት ነው። ስለዚህ በዚሁ ነው መቀጠል ያለበት። ለምንድን ነው እንደዚህ የምታደርጊው አንቺ? ትልቅ ስህተት ነው የሰራሽው እኮ። ምን ያደርጋል? ምን ሊጠቅመን ይችላል ይሄ ልጅ? ይሄ ልጅ እኮ አይጠቅመንም። እርባና ቢስ እኮ ነው። እንደውም ትግሬ ነበረች እናቴ እና በቃ ምንድነው ሀሳስ የምትለው ነገር አለ። ሞኝ እኮ ነው ነው የሚባለው። በቃ ንሆለል እኮ ነው ምን የሚባል ነገር አለ። እነዚህ በጣም መጥፎ ቃላቶች ትግርኛ ላይ እያወሩ ቡና መጠጫ ነኝ እኔ።
ቋንቋውን ስለማችለው ያወራል።
አይ እሰማለሁ፣ እኔም እሰማ አልመሰላቸውም፣ ግን እሰማለሁ። ግን እኔ አእምሮ ላይ ጉዳቱ ከባድ ነው። ገባ? ይሄንን እየሰማህ አንተ እንዴት ነው ከማህበረሰቡ ጋር፣ ከአካባቢ ጋር፣ ከማንም ሰው ጋር እኮ እንድትቀራረብ አያደርግም። ከባድ ነው እኮ ተጽዕኖ። በተቃራኒው ደግሞ አባቴ እንዲህ አይነት ነገር ግን ይሄ የአጎቴ ንግግር አንዳንድ ሰዎች ደግሞ ሲነግሯቸው የማመን ነገር ሲጀምሩ በቃ እስኪ ገብሬ ለምንድን ነው የራሳችንስ ቤት የማይኖረን? እናቴ በሌላ ጎኑ ደግሞ በጣም በጣም ጠንካራ ነበረች። ደብረ ዘይት ላይ የራሳችን ቤት እንዲኖረን ያደረገች እሷ ነች። ቤት እንዲሰራ ያደረገች ጀግና ሴት ነች። እውነቴን ነው የምልህ። እና ከተስፋዬ ወዲያ ልጅ አልወልድም። ምክንያቱም ያ ሲሮጥ የነበረው ተስፋዬ ነው ጭንቅላቷ ውስጥ ያለው። ሀብታም ነው የምትለኝ የነበረው እና ሀብታምዬ እኔ እኮ ስትሮጥ የነበረውን መቼ ማረሳውም ነው የምትለው። እና ከመድኃኒት ረጅም ዓመት ትውጥ ነበር፣ የእርግዝና መከላከያ። በቃ ልጅ የሚባል ነገር አትፈልግም። መጨረሻ ላይ ያው እንግዲህ እየገፋ ሄደ። አየህ ተጽዕኖው ብዙ ነገሮች ቢኖሩም አንተ እንዳልካቸው ግን ተጽዕኖዎቹን እያለፍክ እያለፍክ ያው መልካም ልብ ያላቸው ሰዎች ደግሞ አታጣም። እነሱ በሚናገሩት ንግግር በተወሰነ ደረጃ ረገብ ቢልም አንዳንዴ ደግሞ ብስጭት ቢሉም ቢያማቸውም አምኖ መቀበል ላይ ቢቸገሩም ብዙ ነገር አሳልፈዋልና አይደንቅም። አለም
ህይወት እንዴት ቀጠለ ከዛ በኋላ?
አዎ፣ ከዛ በኋላ በጣም በሚገርም ሁኔታ የራሳችንን ቤት ከተረከብን በኋላ ትምህርታችንንም እየተማርን ያው ውጤቱ እንደዛው ቢሆንም ልክ የኔ ህይወት የተቀየረው በቃ ስድስተኛ ክፍል ነው። እና ያ የስድስተኛ ክፍል ታሪክ እኔ ራሱ ይገርመኛል የእውነት ለመናገር። እና አማርኛ ክፍለ ጊዜ ትዝ ይልህ ከሆነ አላውቅም፣ ወጥታችሁ አንብቡ ይባላል እና ሁሉም ሰው ያነባል። እኔም እንደ ማንኛውም ተማሪ ያው ተራ የደረሰ ወጥታችሁ አንብቡ ተባለ። ሳነብ በጣም ማመን አቃታት። ወይዘሮ ሰሎሜ አስተማሪ ነች እና ግንባሬ ነው የሳመችው። አጨብጭቡለት ተስፋዬ ጋዜጠኛ ነው ነው ያለችው። ታምናለህ?
የዛን ቀን ተጸነሰ ማለት ነው።
አዎ በቃ ገብቷል። የሚወጣው ድምፄ እና ምንድን ነው physical አሁንም ድረስ ለፈጣሪ ሁሌ የማመሰግነው አዳልቶ ሲፈጥረኝ እግዚአብሔር physical ና የሚወጣው አንደበቴ አይገናኝም። ምን ይደረግ እግዚአብሔር ነው እንግዲህ እሱ ነው እንግዲህ በቃ እግዚአብሔር ተአምሩ ምክንያቱ ይሄ ነው። እና በጣም ገረማት። ከእናንተ እጅግ የማደንቀው ተማሪ ተስፋዬ ነው። ጎበዝ፣ ጥሩ አድርጎ ያነበበ በጣም የሚያምር ድምፅ ነው ያለ ምናምን አለችኝ። እና አማርኛ ክፍለ ጊዜ እንዳለቀ እፈልግሃለሁ አለች። እና የሰጠችኝ መጽሐፍ ደግሞ እንደ ማስፈንጠሪያ ያነሳኝ መጽሐፍ ነው። ጋሽ መንግስቱ ወልደ ማርያም የጻፉት መጽሐፍ ነው። ብልጭታ የምትል ነች። Amazing ያ መጽሐፍ እውነቴን ነው የምልህ እስካሁን ድረስ ይገርመኛል። በሁለተኛው የዓለም ጦርነት ሁለት እጅና ሁለት እግር የሌለው ሰው ነው እና artificial እጅ እግር ገብቶለት የአሜሪካንን ሆሊውድ ፊልም ሰርቷል። እና መጽሐፉ ላይ ምን ይላል? የታጣው ሳይሆን የተገኘው ነው ለቁም ነገር የሚውለው ይላል። እኔ ምንድን ነው ያለኝ፣ እኔስ ምንድን ነው የሌለኝ ብዬ ራሴን እንድጠይቅ ያደረገኝ መጽሐፍ። ከዛ በኋላ እንደተለመደው ማታ ቡና ይጠጣል። ዝም ብሎ ያው አርቲ ቡርቲ ይወራል። እኔ ጋርም ያው ብዙ ደስተኛ አይደሉም ብያለሁ ምናምን ነገር እና እናትና አባቴ የምነግራችሁ ነገር አለ አልኳቸው። ምን አሉኝ? አባ ማሚ፣ እኔ ከዚህ በኋላ አካል ጉዳተኛ አይደለሁኝም። ምን ለማለት ፈልገህ ነው? ማሚ ይልቅ አንድ ነገር ቃል ግቢልኝ በእናትሽ፣ መድኃኒት መዋጥ ትተሽ ወንድም ወይም እህት እፈልጋለሁ፣ ልጅ ውለጅልኝ፣ ውሃ ቀድታ የምታጠጣኝ እህት እፈልጋለሁ። እኔ አካል ጉዳተኛ አይደለሁም።
አንድ ታሪክ ልንገራችሁ። ይሄንን ታሪክ እንደዚህ እንደዚህ ብዬ የሃሮልድ ሩሴል without legs without limbs፣ ምንም እጅ የለውም፣ ምንም እግር የሌለውም፣ ግን ቴክኖሎጂውን በማግኘቱ ዓለም የደረሰበትን የሆሊውድ ፊልም ሰርቷል። The Hard Castle የሚል መጽሐፍም ጽፎ አልፏል። እኔ እኮ ምንም የጎደለኝ ነገር የለም፣ አትማረሩ ከዚህ በኋላ ስላቸው ከተስፋዬ አንደበት ይወጣል መሰላቸው? ማመን አቃታቸው በቃ። ከዛ ዝም ብለው ብቻ ማልቀስ ጀመሩ። የትናንትናን ህይወቴን እያሰቡ አጎቴ መጣ በመሃል ላይ፣ ምንድን ነው ተስፋዬ ደግሞ ምን ብልሃቸው ነው ምናምን ነገር። ከዛ በኋላ ጸጥ አሉ። ከዛ መምህራኖች ያዩና ተስፍሽ ድምፅ ጥሩ ስለሆነ ትምህርት በሬዲዮ እንውሰድ አሉ። ትምህርት በሬዲዮ እንግዲህ የለገዳዲ ሬዲዮ ጣቢያ ማለት ነው፣ ሜክሲኮ ያለው ማለት ነው። እኔ አላውቀውም ቦታውን፣ እነሱ ናቸው። ትምህርት በሬዲዮ አዳምጣለሁ። እንደምን አላችሁ ተማሪዎች፣ እንደምን አሉ መምህር እናውቃለሁኝ። Hello teacher፣ hello students የሚባል አውቃለሁ። ቅዳሜን ከኛ ጋር እሁድን ለአንድ አፍታ የሚለውን ፕሮግራም እንደማዳምጥ አውቃለሁኝ። እና አሉ ሌሎችም ተፈታኞች ተባለ። ከዛ ተራዬ ደርሶ ገባሁ እና እስኪ በላሉኝ እና ያነበብኩበት መንገድ pause pause ስላለው አውቀዋለሁ። ሬዲዮ ላይ እንደምን አላችሁ ተማሪዎች፣ እንደምን አሉ መምህር፣ ተማሪዎች ባለፈው ሳምንት የተማራችሁ ታስታውሳላችሁ ምናምን የሚለው እስኪ ድገሙ አሉኝ። ኧረ በቃ ይሄ ድምጽ ነው እኛ የምንፈልገው አሉ።
የሬዲዮ ድምጽ።
አዎ፣ ሬዲዮ voice ይፈልጋል። ቅድም ነግሬሃለሁ እኮ የ physical ኡ ተስፋዬና የሚዲያው ድምጽ ማን ነው ክብሩን መውሰድ ያለበት? ፈጣሪ ነው፣ እኔ አይደለሁኝ። ቅድም ለዛ እኮ ነው የነገርኩህ። ገባ? እሱ ያጎደለ ነገር ይመስላል እንጂ ያጎደለ የሚባል ነገር የለም።
ያጨ ለሆነ ነገር እያጨህም ሊሆን ይችላል።
አዎ፣ እግዚአብሔር ምክንያት አለው፣ ዓላማ አለው። ምክንያቱም ሰው የጎደለው ነገር ላይ ባለቀሰ ቁጥር የጎደለውን ነገር ነው ሁሌ የሚያኖረው የሚመስለው አይደለ? ለምን ያንተ የጎደለህን ብቻ ታስባለህ? አየህ፣ ያለህን፣ እኔ አሁን ያለኝ ነገር ያን ጊዜ በጣም ያለኝ ነገር እንደሚበዛ ነው ያወቅኩት። ከዛ ሃሮልድ ሩሴል በኋላ አስበኸዋል እንዴ? አስተሳሰብ አለኝ፣ የሚያምር ጭንቅላት አለኝ፣ ከማንም በላይ አይኖች አሉኝ፣ የሚሰማ ጆሮ አለኝ። ምንድን ነው የሚጎለኝ ነገር? ሰው ስለሮጠ ስኬታማ ይሆናል እንዴ? ሰው ምንድን ነው ምናምን ብዬ ራሴን ወደ መጠየቁ የገባሁት ይሄ ነው። ከዛ በኋላ መምህራኖች የወሰዱኝ ተሳካ። ከዛ አየር ላይ ወጣ። Father ማመን አቃተው። እንዴት ገብርኤል ልጅህ ሬዲዮ ላይ ወጥቶ፣ በቃ ትምህርቴም ተለወጠ። አስታውሳለሁ ስድስተኛ ክፍል ሚኒስትሪ እኮ 85% ነው ያመጣሁት። በጣም በሚገርም ሁኔታ በጣም ከዛ በኋላ ጎበዝ ሆንኩኝ። በቃ የሚገርም መነቃቃት ፈጠረ። ከዛ በኋላ ነው ዘጠነኛ ክፍል እያለሁ የመጀመሪያ ወንድሜ የተወለደው፣ ኪዳኔ ይባላል። ኢንጂነር ነው በአሁኑ ሰዓት፣ engineering ነው ያጠናው ባህር ዳር ዩኒቨርሲቲ። ከዛ በኋላ ነው ድጋሚ ውለጅ አሁንም እህት ነው የምፈልገው ብዬ ስነግራት ደረጀ የተወለደ ወንድ ነው። እሱም መከላከያ ጤና ሳይንስ ኮሌጅ pharmacist ነው እና ስራ ላይ ናቸው ሁለቱም። በሚገርም ሁኔታ በቃ ከዛ በኋላ ልጅ አትወልጅም እንግዲህ አንተ ወልደህ አሳየኝ አለች። መጨረሻ ላይ እግዚአብሔር አምላክ የፈቀደው አይደለም የሚሆነው ሁሉም ነገር። ያው አልታደለችም። ልጅ ኖሮኝ ብታይ ደስ ይለኝ ነበረ፣ ትጓጓ ነበረ። አግብቼ ምናምን ያለመኖሩ ያሳዝነኛል። ግን አባቴ ግን እግዚአብሔር ይመስገን በማየቱ እናቴን አባቴ ውስጥ አያለሁ። በነገራችን ላይ የሁለቱ ፍቅር፣ የሁለቱ መተሳሰብ፣ የሁለቱ የትዳር ህይወት፣ የሁለቱ ኑሮ ምን ማለት እንደሆነ በደንብ ገብቶኛል ከነሱ። በጣም የድሮ ሰዎች ትዳር ማለት እንዲህ በቀላሉ የሚባል አይደለም። አልጋቸው ላይ ሆነው ተኝተው ስለ ህይወታቸው ያስባሉ። የሚገርም ነገር የአሁኑ ትዳር እኔ አሁን ይዤ እንኳን እውነት እየኖርኩ ነው እላለሁ አንዳንድ ጊዜና ገርማል። ባለፈው ህይወታቸው ብዙ አስተምሮኛል። እና ወደ ጨዋታችን ስንመለስ በቃ እግዚአብሔር ፈቀደ፣ ትምህርት በሬዲዮ ላይ ተሳካልኝ። ከዛ በኋላ high school ላይ እግዚአብሔር የተመሰገነ ይሁን mini media፣ ጸረ ኤድስ ክበብ፣ የስነ ጽሁፍ ክበብ፣ ቀይ መስቀል ክበብ፣ ጸረ አደንዛዥ እጽ ክበብ፣ የፕሮፓጋንዳ ክበብ፣ በቃ ምንም በሳምንት 3 ቀን mini media ፕሮግራም ኃላፊ ነበርኩኝ።
መምህራኖቼ በጣም በጣም ያከብሩኝ ነበር። በጣም ከነዛ ውስጥ በህይወቴ የትምህርት ቤቱ ርዕሰ መምህር የነበሩት አቶ ጌታቸው አንበርብርን ባለቅስ ደስ ይለኛል። ለምን እንደሆነ ታውቃለህ? አንዳንዴ እኔ እንጃ ሰው አክብሮህ ተስፋ አለ እንዴ ሲልህ ያመኛል። እውነቴን ነው የምልህ። መድረክ ወጥቼ ስናገር ሲሰሙ ከአንደበቴ በጣም ነው የሚደነግጡት። የሚገርም ነገር አንተ እኮ ጋዜጠኛ መሆን የምትችል ሲሉህ እነሱ ናቸው ለእኔ በቃ እዚህ ደረጃ እንድደርስ ያደረግ። እግዚአብሔር እነሱን ባይልክልኝ ኖሮ እዚህ አልደርስም። እውነቴን ነው የምልህ። ከዛ የትምህርት ቤት ጓደኞቼ ሚኒ ሚዲያ ሲያዳምጡ የነበሩ በቃ የተስፋዬን ድምፅ መስማት እኔ እንጃ እኔ እንዴት እንደምነግርህ አልችልም። እና ይህንን አይተው መምህር መዝገቡ ገብረወልድ በራሳቸው ትራንስፖርት አስብ፣ ከደብረ ዘይት አዲስ አበባ የ2 ብር ትራንስፖርት የኢትዮጵያ ሬዲዮ እንድመጣ እነ መሳይ አለማየሁ ጋር እንድገናኝ ያደረጉትን ውለታ እንዴት እረሳለሁ? እኔ መሳይን በድምፅ ነው የማውቀው። ቅዳሜ መዝናኛ ላይ ሲሰራ ነው የማውቀው። እና ድምፅ እስኪን ሞክረው ተባለና ድምፅን በጣም ወደዱት። ከዛ ደጀኔ ጥላሁን ላይ የእሑድ ጠዋት ፕሮግራም ላይ ድምፅ መተላለፍ ጀመረ። ቅዳሜ መዝናኛ አጫጭር ልቦለድ ትረካዎች እየጻፍኩኝ መተላለፍ ጀመረ። በቃ ከዛ በኋላ በቃ እግር አወጣሁኝ። ሬዲዮ ላይ ስሰራ ምን ስል ጋዜጠኞች ያነጋግሩኛል። ተስፋዬ ጋዜጠኛ መሆን ትፈልጋለህ?
ወደ ስራ እንዴት ገባ ግን? እግረ መንገድ የምናነሳው እስኪ ወደ ስራው ዓለም እንዴት ተገባ?
አዎ ልነግርህ ነው እኮ፣ ጋዜጠኛ መሆን ትፈልጋለህ ምናምን ሲሉ አዎ ጋዜጠኛ መሆን እፈልጋለሁ። አይ በቃ አንተ ዲግሪ ወይ ዲፕሎማ እኮ ያስፈልግሃል፣ ጋዜጠኛ መሆን የምትፈልግ ከሆነ ትምህርትን በደንብ ተማር የሚሉኝ ነገር ጀመሩ። ኢትዮጵያ ሬዲዮ ያሉ ጋዜጠኞች ይመክሩኛል በደንብ። ከዛ በኋላ ትምህርቴን በደንብ መከታተል አለብኝ ብዬ በደንብ ለመማር ሞከርኩኝ። ግን 12ኛ ክፍል ውጤት አልመጣልኝም። ግን በጣም በሚገርመው ሁኔታ ጊዜም አላጠፋሁኝም። ልክ ውጤት ሳይመጣልኝ ሲቀር ለግል ግን መግባት እችላለሁኝ። 2.6 አካባቢ ነበር የመጣው። ዩኒቲ ዩኒቨርሲቲ ኮሌጅ journalism ጋዜጠኝነት እንደሚያሰለጥን የአሁኑ ዲግሪ ነው ዲፕሎማ የወሰድነው እኛ። የሚገርም ነገር ማለት ነው። አሁን ዲግሪ ጋዜጠኝነት እንሰጣለን ሲሉኝ አንዳንዴ ይገርመኛል። የእኛ ዲፕሎማ ምን ሊባል ነው እላለሁ። በጣም እውነቴን ነው የምልህ። ግን ራሴን የበለጠ ደግሞ ከዛ በኋላ advanced ዲፕሎማ ህንድ ሀገር በተልእኮ በኦንላይን ወስጃለሁ። በጣም ብዙ ነገሮች እና ጊዜም አላጠፋሁኝም። ወደ ዩኒቲ ዩኒቨርሲቲ ገርጂ ካምፓስ ነበረ። እናቴ ከዛ በኋላ በጣም ጨነቃት። እንዴት ነው ልጄ ውጭ ተከራይቶ የሚኖረው? ምግብስ ማን ነው የሚያበስልለት? ልብሱስ ማን ነው የሚያጥብለት? ያው የወላጅ ጥያቄ ያለ ያው ያንን atmosphere ቀይረዋለች። ልጆች ተወለዱ ምናምን ምናምን ብዙ ነገር ተቀይሯል። ግን እንዴት ነው ይሄን የሚያደርገው የሚል ነገር ትጨናነቅ ነበር እና በአንድ ቀን ውስጥ ምሳም እራትም ቋጥራ መጥታለች። የሚገርም ነገር ጭንቀቷን በጣም የሚገርም አይረሳኝ ነገር።
ከደብረ ዘይት አዲስ አበባ።
ዘይት አዲስ አበባ እና በጣም ጥንካሬዋ መቼም የማረሳው ይሄ ነው። እና ነገርኳት። አኖን የሚባል አንድ መጽሐፍ ያነበብኩታል። እኔ መጽሐፍ በጣም ስለማነብ እንድኖርበት ያደርገኛል። መጽሐፍ ሳነብ የኖርኩበትን ወይም እንድኖርበት የማያደርገኝ ከሆነ አላነብም። ሳነብ መቀየር አለብኝ ብዬ ነው የማምነው እና ይሄንን መጽሐፍ ነገርኳት። ምን ይላል? ማሚ አንድ ነገር ለማግኘት ትፈልጊያለሽ ወይም ደግሞ አንድ ነገር ስኬታማ መሆን እፈልጋለሁ የሚል ሰው ካለ የሞተ ሬሳን ማሽተት መጀመር አለበት ይላል ይሄ ጸሐፊ። ስለዚህ ሽንት ቤቱ ለአካል ጉዳተኛው አይመችም፣ የምትከራይበት ቦታ አይመችም፣ እንደዚህ አይመችም፣ ደረጃው አይመችም፣ ልብስ የሚያጥብ እንደዚህ አይመችም እምትይ ከሆነ ከባድ ነው የሚሆነው። ስለዚህ መጋፈጥ መቻል አለብኝ። ይሄንን የሞተ ሬሳን ማሽተት መቻል አለብኝ። ይሄን የሞተ ሬሳን ካሸተትኩ በኋላ እኔ ነኝ መጀመሪያ ሽቶ መቀባሽ፣ የሚያምር ሽቶ ያልፋል፣ የማናልፈው ነገር የለም አልኳት። እሺ እንግዲህ አለች። አሁን እንዳለችውም ከባድ ነው። ምክንያቱም የአዲስ አበባ ሽንት ቤት እንደምታውቀው ነው። ምክንያቱም ሳህን ያለው አይደለም። አብዛኛው እንዳለ ሽንት እንደፈለጉ ነው የሚጠቀሙት። እኔ ደግሞ እጄን እንደዚህ አድርጌ ነው ወደኋላ የምጠቀመው። አንሸራቶኝ ወድቄ ያለሁኝ፣ ከግድግዳ ጋር ተጋጭቻለሁኝ። ብዙ ብዙ ነገር አሳልፌያለሁ። አይሆንም፣ ከባድ ነው። ዩኒቨርሲቲ ስማር ደረጃው ከባድ ነው፣ አይሆንም። መውጣትና መውረዱ ከባድ ነው።
በተለይ ክረምት ላይ ደግሞ የገርጂ ጭቃ በጣም አስቸጋሪ ነው። ክራንቼን ይዤ እየተራመድኩ እያለ ከነ ክራንቼ ገብቼ የክራንች ጎማ ተቀርቅሮብኝ ያውቃል። ጭቃ ውስጥ ፈተና አምልጦኝ ያውቃል። በጣም ብዙ ፈተና አሳልፌያለሁ። ግን እልህኛ ነኝ። በዚህ መሀል ላይ ግን የትምህርት ቤት ጓደኞቼ ከኔ ጋር ያላቸው ቅርበት፣ ሰው እየተላመድክ ስትመጣ atmosphere ኡን ስትለምደው እየለመድከው እየለመድከው ትመጣለህ። ግን እዛ ላይ ሆኜ የተለያዩ ጋዜጦች ላይ እጽፍ ነበረ። በጣም በሚገርም ሁኔታ አዲስ ዜና የሚባል ጋዜጣ ላይ እጽፍ ነበረ። አብነት የምትባል መጽሔት እጽፍ ነበር። ኔሽን የሚባል ጋዜጣ እጽፍ ነበረ። ማክዳ የምትባል መጽሔት ላይ እጽፍ ነበረ። ተስፋዬ ገብረ ማርያም ከዩኒቲ ጋዜጠኝነትና ኮሚኒኬሽን department ምናምን እያልኩኝ እና መምህራኖቼ በጣም ነበር የሚገርማቸው። ትምህርቱን ሳይጨርስ ጋዜጠኛ የሆነ ጋዜጠኛ ተስፋዬ ነው ይላሉ እና በጣም ይገርማቸው ነበር። ያው እግዚአብሔር ይመስገን የማያልቅ ነገር የለም። ብዙ ትግሎች ነበሩት። ቤተሰብ በጣም ይጨነቅ ነበረ ምናምን እና ያንን እኔ በአእምሮ ያሳመንኩት ነገር ስላለ በማይመቻች ዓለም ውስጥ ተፈጥረህ እንደገና ሌላ ምርጫ እመርጣለሁ ብትል የትም አትደርስም። እኔ የገባኝ ነገር እሱ ነው። ምንም አካል ጉዳተኛ ስለሆንክ አይደለም። ጉዳት አልባም ብትሆን የተመቻቸ ዓለም የላትም ይቺ ሀገር። አዎ፣ ራስህን face ማድረግ ያለብህ። ብዙ ፈተናዎች አሉ አውቃለሁ። ብዙ challenge ኦች አሉ አውቃለሁ። በጣም በጣም ብዙ ፈተናዎች ነበሩት። ግን ቅድም ነገር ያለው ማንኛውም ሰው ማሸነፍ፣ ማንኛውም ሰው ስኬታማ መሆን የሚፈልግ ከሆነ ግዴታ የሞተ ሬሳን ማሽተት መቻል አለበት። ያንን ነው ያለፍኩት እኔ እና ያንን ዩኒቨርሲቲ ዩኒቲ ዩኒቨርሲቲ ስም አትርፌ ነው የወጣሁት። የስነ ጽሁፍ ምሽት መድረክ መራ ነበር። የሙዚቃ ኮንሰርት ሲቀርብ መድረክ መራ ነበረ። ያ ሁሉ አለፈ ማለት ነው። ውጤቴ ጥሩ ነበር። ጨረስኩኝ። ስጨርስ ያው እንደ ማንኛውም ሰው ለመቀጠር ደግሞ ትቸገራለህ። የሚዲያው ነገር እንደምታውቀው ነው። አሁን ነው እንደዚህ የተስፋፋው እንጂ በዛን ወቅት አንድ ሚዲያ ያለው ፋና ነው፣ በኢትዮጵያ ሬዲዮ ነው። ያን ጊዜ ነው ኤፍኤም አዲስ 97.1 ማስታወቂያ የወጣው። Freelance በሚለው ነው የተወዳደርኩት። ግን በቃ ፈታኞቹም ጥሩ አልነበሩም። ምንድን ነው የሚሉት፣ የስራ መደቡ መጠሪያ አይተኸዋል ይለሃል። እንግዲህ ምክንያቱም የሚያሸሽ ነው የሚያበረታታ አይደለም። ሪፖርተር ነው የሚለው ስትላቸው አንተ እንዴት ነው ሪፖርተር የምትሆነው? አየህ ክራንች ይዘህ እንግዲህ ሪፖርተር መሆን አይቻልም እዚህ ሀገር ላይ ማለት ነው። አየው የኢትዮጵያ የአካል ጉዳተኞች ሕይወት አንዱ ኋላ ቀር ያደረገው የእንደዚህ አይነት አስተሳሰቦች እጅግ በጣም መብዛታቸው ነው። እና ዓለምን የሚያሯሩጠው እግርና እጅ አይደለም። የሰውን ልጅ ሰው የሚያሰኘው ከአንገት በላይ ነው። ከአንገት በላይ ያለው ነው ሪፖርተር የሚያሯሩጠው እንጂ እግር እጅ አይደለም ብዬ ነበር የነገርኳቸው። እና እድሌን እንድሞክር ያደረጉት መጨረሻ ላይ ነው። ያው እግዚአብሔር የተመሰገነ ይሁን። ድምጽ ነው የምትፈተነው፣ የጽሁፍ ፈተና ታልፋለህ፣ ያው ትገባለህ። እዛ አካባቢ ወደ 3 ዓመት ነው የቆየሁት 97.1 ከነ ግርማቸው ከነ ሶፊ ጋር ማለት ነው።
ምን አይነት ፈተና ፈተኑ እስኪ?
አዎ፣ የድምጽ ፈተናው ላይ ስትፈተን ደስተኛ አልነበሩም። ማለት ምንድን ነው እስኪ ይሄን ዜና አንብብ ነው ያሉኝ እነሱ። እንደውም አይ የእናንተ ዜና አላነብም ነው ያልኳቸው።
እነሱ ዜና አላነብም አልክ?
አላም እኔ እንደማልፍ አውቀዋለሁ ነው ያልኳቸው። በጣም ነው የደነገጡት እውነት ለመናገር። ምን ለማለት ፈልገህ ነው አሉኝ። አይ አውቀዋለሁ እንደማልፍ፣ ስለ የድምጽ ችግር የለብኝ እግዚአብሔር ይመስገን ያልኳቸው። ከዛ በኋላ ስቱዲዮ ገብቼ ዜናውን በራሴ ነው ያልኩላቸውና በጣም ነው የደነገጡት። 7 ሰዓት ከ30 ሆኗል። ከኤፍኤም አዲስ 97.1 ዜና እናሰማለን። ከዜናዎቹ ጋር ተስፋዬ ገብረ ማርያም ነኝ ስላቸው በጣም ነው ይሄ ልጅ ምንድን ነው ምናምን ሌላ የምትለው ነገር አለ ምናምን አሉ። በሁለተኛው የዓለም ጦርነት ላይ ሁለት እጅና ሁለት እግር ያጣውን ጀግና እናጫውታቸዋለን። ምናልባት ሁለት እጅና ሁለት እግር ማጣት ለኢትዮጵያውያን አካል ጉዳተኞች ተስፋ ሳያስቆርጥ አይቀርም። ይህ ሰው ግን ከማንም በላይ መስራት እንደሚችልና ለብዙዎች አካል ጉዳተኞች አርአያነቱን ያሳየ ሰው ነው። ይህ ሰው ሃሮልድ ሩሴል ይባላል። በሁለተኛው የዓለም ጦርነት ላይ እጅና እግር ያጣ ሰው ነው ምናምን ምናምን።
ስድስተኛ ክፍል ስጦታ የተሰጠህ ታሪክ አንተ የፈተና ቀን እንትን አደረከው።
እኔ እነሱን ላስተምራቸው ፈልጌ ነው። በዛውም ማታ ስራ ይጀምር ነው የተባለው። በቃ እና በጣም ብዙ ነገሮች አሳለፍን።
እና ብዙ ሚዲያዎች ላይ ገባን። እንግዲህ ከዛ በኋላ አይን ያወጣ ስራ ነው የምትሰራው፣ ምንም የሚከብድ አይደለም። አዎ፣ ብዙ ከዛ በኋላ ወጣሁኝ። ሚዲያ እውነት ለመናገር ያስተማረኝ ነገር አለ። እኔ በህይወት ዘመኔ ተቀጥረህ መስራት ጥሩ ነው፣ ደሞዝተኛ መሆን ጥሩ ነው። መጨረሻ ላይ ግን ወደ ራስህ እንድትመለስ፣ ወደ ራስህ እንድትጠይቅ የሚያደርግ ነገር ደግሞ እግዚአብሔር ደግሞ ይነግርሃል። እኔ በዛን ወቅት ኤፍኤም አዲስ በምሰራበት ሰዓት ላይ፣ ኢትዮጵያ ሬዲዮ ላይ ቅዳሜ መዝናኛ ፕሮግራሞች ላይ እንደዚህ በምሰራበት ሰዓት ላይ ብዙ ሰዎችን ሳገኝ የተማርኳቸው ነገሮች አሉ። ምክንያቱም ሰው physical ህን ነው የሚያየው፣ ድምፅህና physical አይገናኝም። አድማጮች አንዳንዴ መጥተው ይጠይቁሃል። በጣም በሚገርም ሁኔታ ተስፋዬ ማን ነው ብለው ይጠይቁሃል። በክራንች መሄድን ሲያዩ የሚደነግጡ አሉ። አንዳንዱ በጣም ሮጦ የሚሄድበት ጊዜ አለ። ማመን አቅቷቸው በጣም በቃ ግራ ይገባቸዋል። እነሱ የሳሉት ስዕል ሌላ ነው። እኔ በባህሬ ፕሮቶኮል መጠበቅ ምናምን አላውቅም። በሸሚዝ ገብቼ በሸሚዝ ልወጣ እችላለሁ። እና በጣም ብዙ ጊዜ ይደነግጡ ነበር። እና ያ ነገር እንድማር ያደረገኝ ነገር ነበረ። እና መጨረሻ ላይ እናቴንም አባቴንም ሰብስቤ ከዚህ በኋላ እኔ መቀጠር አልፈልግም አልኩ። በቃ ምንም የሚያደርግልኝ ነገር የለም። ትቀጠራለህ፣ ደሞዝተኛ ትሆናለህ፣ ታገባለህ፣ ትወልዳለህ። ተረት ተረት ነው። ከዛ በኋላ ምንም የሚዲያ ስራ ይሄ ነው፣ እናውቀዋለን። ሪፖርተር ትሆናለህ፣ ዜና ትሰራለህ፣ ፕሮግራም ታዘጋጃለህ ምናምን፣ ምንም የሚያግድ ነገር የለም። በተለይ እኔ ኤፍኤም አዲስ ጥሩ ስራ የሰራሁት የህትመት እፍታ የሚባል ተወዳጅ ፕሮግራም ነበረ። አንደኛው እሱ ነው። ሁለተኛ ነገር ደግሞ live ቀጥታ ፕሮግራም ማስፈጸም እና ያ በጣም ደስ ይላል። ዜና ታነብ ነበር ምናምን ብዙ ነገር አለ። መጨረሻ ላይ ግን የነ ጆን ማክስዌል መጽሐፍ ሳነብ፣ እነ ዶክተር ማይልስ በጣም ያስተማሩኝ መጽሐፎች አሉ። ሪክ ዋረን የሚባል አለ፣ The Purpose of Driven Life የሚባል መጽሐፍ። እና እነዚህ መጽሐፎች ምን አስተማሩኝ መሰለ? እግዚአብሔር እያንዳንዱ ሰው ሲፈጥረው ለአንድ ዓላማና ለአንድ ተልእኮ ነው ይላል። ይህንን ዓላማ የመፈጸምና ያለመፈጸም ጉዳይ ደግሞ የራሱ ዕጣ ፈንታ ነው ይላል። አስብ፣ እግዚአብሔር የፈጠረው ለእያንዳንዱ ሰው ለምንድን ነው? ለአንድ ዓላማ ነው። አንተን የፈጠረ ለአንድ ዓላማ ነው። In millions ተፈጥረናል። የተፈጠርነው ግን ለአንድ ዓላማ ነው። ይሄንን ዓላማና ተልእኮ ማወቅና ያለማወቅ ጉዳይ ደግሞ የማን ነው? የራሱ ጉዳይ ነው። So እኔ ምንድን ነው የተፈጠርኩት? ለምንድን ነው ወደዚህ ምድር ላይ የመጣሁት ብዬ ራሴን መጠየቅ ጀመርኩ። እውነት ለመናገር መጨረሻ ላይ ታዲያ ተቀጥረህ ካልሰራ ታዲያ ማን ነው ገንዘብ የሚሰጥህ ማለት ጀመረች እናቴ። እሱን እግዚአብሔር ያውቃል አልኳት። እርግጠኛ ነህ? አዎ። እና ለመጀመሪያ ጊዜ አንድ ድምፅ የሚል የራሴ ሬዲዮ ፕሮግራም ይኖረኛል። የአካል ጉዳተኞች ጉዳይ በኢትዮጵያ ሬዲዮ ላይ ብሩህ ተስፋ የሚባል ፕሮግራም ነበር። በነገራችን ላይ በኢትዮጵያ የአካል ጉዳተኞች ታሪክ ላይ ደረሰ ታደሰ የሚባል ወንድማችን ነው፣ ነፍሱን ይማረው፣ የለም አሁን በህይወት። በጣም እሱ ይታገል ነበር። ጎበዝ ነው። በዊልቸር የሚሄድ ነው። የመንግስትን ጠቅላይ ሚኒስትሮች ኃላፊዎችን እያነጋገረ ይሞግት ነበር። በመንግስት ሚዲያ ላይ በኢትዮጵያ የአካል ጉዳተኞች ማህበራት ፌዴሬሽን ስር ሆኖ ትልቅ ስራ እየሰራ ነበር። እና ደግሞ በግል ኤፍኤም ላይ የለም የአካል ጉዳተኞች። ስለዚህ ይህን ለምን አልሰብርም ብዬ ነው የተነሳሁት። እና ለመጀመሪያ ጊዜ ሸገር ሬዲዮ ነበር የጠየኩት። የአየር ሰዓቱን እንሰጥሃለን፣ የ30 ደቂቃ ነው የምንሰጥ ሲሉኝ አልፈልግም ብዬ ነው የወጣሁት። ከዛ እንደ አጋጣሚ ፋና ኤፍኤም 98.1 የሚያዳምጡበት ብቻ ሳይሆን፣ ምንድነው፣ የሚያዳምጡበት ብቻ ሳይሆን የሚናገሩበት የሚል መሪ ቃል ነበረው እና በጣም ነው የተደሰትኩት። እኔ ድምፄ ምን አይነት ትሆናለሁ መሰለህ? ወደ hard talk ነው የሚሄደው። Challenge ማድረግ የሚችል issue ማንሳት ነው የምወደው እና እንደ አጋጣሚ ፋና ሄድኩኝ። እንደ አጋጣሚ በጣም በቃ ሳሙኤል እንዳለ ነበረ የፕሮግራም ክፍል ኃላፊ ነበር በዛን ወቅት፣ እና አሸናፊ ጂማ ነበሩ፣ እነ ወልዱ ይመስል ነበሩ። በተለይ ሳሚ ለእኔ የአይን መገለጫዬ በጣም በቃ እንዴት እንደወደደኝ ሀሳብ ልነግርህ አልችልም። ትልቅ ሀሳብ ነው አለ። በቃ እንሰጥሃለን አለ። በቃ ከ7 እስከ 8 ማክሰኞ ላይ ባዶ ክፍተት አለ፣ እሱን ትሰራለህ አለኝ። እዛ በቃ live ላይ እንዴት ነሽ ታዲያ ምናምን አለኝ። ያው ታይናል አልኩት። ብቻዬን ነው ያለሁት እና በቃ በ011 553 60 08፣ 011 553 60 06 እና 0115519151 ላይ በቀጥታ ስርጭት እየደወላችሁ ስለ ትራንስፖርትና አካል ጉዳተኝነት እናወራለን። ትራንስፖርት ላይ በአሁኑ ሰዓት ያለው የአካል ጉዳተኞች ሕይወት እጅግ በጣም ከፍተኛ ነው። ሰልፍ የለም። በጣም በሚገርም ሁኔታ ሁሉም እንዳለ እየተጋፋ ነው የሚገባው። እኔም እየተጋፋሁኝ ብዙ ጊዜ ወድቄ ያለሁንና እናንተም ገጠመኞቻችሁን እንድትነግሩ ይፈልጋሉ። አንድ አድማጭ አለኝ። Hello፣ ጤና ይስጥልኝ አቶ ግዛቸው፣ አንዴ መስመር ላይ ጠብቁ። ሌላ አንድ አድማጭ አለኝ። Hello። እሺ አቶ ግዛቸው ይቀጥሉና ከዛ ወደዛ እንሄዳለን እያልኩኝ በቃ ማወያየት ጀመርኩኝ። እና ዛሬ ሰልፍ የምታየው የኔ ውጤት ለምንድን ነው ሰልፍ የማይኖረው ስል ነበረ። ክፍት የስራ ቦታ ማስታወቂያ ሲወጣ ሙሉ ጤነኛ ይላሉ። ማንም ሙሉ ጤነኛ ማንም የለም ከዚህ በኋላ ጤነኛ የሚባል
አስተሳሰብ ላይ ነው።
ሁሉም አካል ጉዳተኛ ነው እኮ ሲጀመር። በነገራችን ላይ ሰው ያልተረዳው ነገር ሁሉም አካል ጉዳተኛ ነው። የማይታየው አካል ጉዳት ስንት ይዘን ነው የምንኖረው? ከዛ ውጭ ደግሞ inclusive የሚባል ይሄ የማካተት ጉዳይ በመንግስትም ሆነ በግል ተቋም ላይ የማካተት ጉዳይ፣ የተደራሽነት ጉዳይ፣ የህንፃ ግንባታን ዙሪያ በጣም በጣም በዛ በፋና ስጮህ ነበር። የሚገርም ነገር ከፋና ከወጣው በኋላ ነው ወደ ዛሚ 90.7 ሬዲዮ የመጣሁት። ዛሚ 90.7 ሬዲዮ 12 ዓመት የአምባሳደር ቲያትር ቤት ህንፃ ላይ ነው የሚገኘው። 60 ደረጃ እየወጣና እየወረደ ተስፋዬ በሳምንት 2 ቀን ሮብ ከ7 እስከ 8፣ አርብ ጠዋት ደግሞ ከ3 ሰዓት እስከ 4 ሰዓት 12 ዓመት ቆየው ማለት ነው። እዛ ትልቅ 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 ሰዓት የቆየሁበት ነው። በዚህ አጋጣሚ ሳምሶን ማሞ፣ ሳምሶን አድቨርታይዚንግ የኢትዮጵያውያን የአካል ጉዳተኞች አንደበት በመሆን ተስፋ የሚያስቆርጥን ታላቅ በሽታ አሽቀንጥሮ በመጣል ለማንኛውም አካል ጉዳተኞች ድምጽ በመሆን በሚል ቢጂአይ ኢትዮጵያ ሽልማት፣ የገንዘብ ሽልማት ሸልሞኝ ነበረ። እና ያን ያዛን ወቅት ደግሞ በምናገርበት ሰዓት ላይ ነው ተስፋዬ ለምንድን ነው ቴሌቪዥን የማትሰራው? የሚያምር ድምፅ አለ፣ የሚያምር መልክ አለ እና photogenic ነህ እኮ ለምንድን ነው የማታወራው ሲሉኝ ነው። ከዛ በኋላ ለመጀመሪያ ጊዜ ወደ ቴሌቪዥን የመጣሁት። ቴሌቪዥን ስመጣም ናሁ ቲቪ ነበረ። እንደ አጋጣሚ ከኬንያ ናይሮቢ ነበር የመጡት። ፕሮጀክቱን ተቀበሉት፣ ግን 30 ደቂቃ ሆነ። እሱም ደስተኛ አልሆነኝም። ከዛ በኋላ ነው ጄቲቪ የኢትዮጵያዊነት መልካምነት ሲል የአንድ ሰዓት ተስፋዬ show የሚለው የተተከለው ማለት ነው። እግዚአብሔር ይመስገን እዛ ላይ በጣም ፕሮግራሞችን ለመስራት የአየር ሰዓት ኖረኝ የሰራሁበት ነው። ዞሮ ዞሮ ግን ናሁ ቲቪ እንደገና ደግሞ ተመልሼ የመጣሁኝ። ከዛ ወጥቼ ናሁ ቲቪ ሞምባሳ ስቱዲዮ የሚባል ነበረ። ወንደሰን ነበር የያዘው። ከኬንያ ናይሮቢ ወጥተው ሞምባሳ ስቱዲዮ ተረከበው ማለት ነው። ወደ ደንበል አካባቢ ነበር የሚገኙት። ከዛ እዛ ምንድነው production እየሰራው እንደ አጋጣሚ ሰውየው አቅም አጣና ተሸጠ ተባለ። ቴዲ ነበር የገዛው። ወደ ጃፓን ኤምባሲ ቦሌ ገባ። አዎ እዛ ገባው። እንደ አጋጣሚ እንደ አዲስ ማደራጀት ስለተጀመረ ሀሳቡን አየው የኔ ባለቤቱ ቴዲ እና እንዴ የአካል ጉዳተኞች ጉዳይማ በ outsource አይሰራም አለ። እኔ ራሴ እንድትሰራው እፈልጋለሁ፣ በቤቱ እንዲሰራ እፈልጋለሁ አለ። ቴዲዬ በጣም ለእኔ ባለውለታዬ ነው። እውነቴን ነው የምልህ። በጣም ትልቅ እምነት ነበረው በተስፋዬ ላይ ሰራው። እውነት ለመናገር እዛ ቤት 5 ዓመት የሰራሁበት ቤት ነው። በዛው ላይ ደግሞ የኢትዮጵያ የአካል ጉዳተኞች movement ላይ ዜና አንባቢ የለም እንደምታውቀው። መሐመድ ኡመርን ታውቀው ከሆነ አላውቅም። ኢቲቪ ድሮ ዜና የሚያነብ ልጅ የስፖርት ጋዜጠኛ የነበረ እሱ ነበረ በትግርኛ ላይ። ከሱ ቀጥሎ እኔ ነኝ ያለው። ሌላ ዜና አንባቢ የለም ኢትዮጵያ ውስጥ በሀገር ደረጃ የለም። ቢቢሲ እኮ በአመት 3000 እና 4000 አካል ጉዳተኛን ይቀጥራል። ታምናለህ? ተስፋዬን በከነ ክራንቹ ዜና ይዞ እየሄደ ካሜራ ተከትሎት ብሔራዊ ቴሌቪዥን ዜና ቢያነብ ምን ስሜት እንደሚፈጥር ታውቃለህ? እኔ ዜና ማንበብ የምፈልገው ሌሎች አካል ጉዳተኞች እንዲነቃቁ ነው። ከናሁ ቲቪ ከወጣ በኋላ ከገበሬው ቴሌቪዥን እንደ አጋጣሚ ኬቲቪ አሁን ለጊዜው ቆሟል። ምናልባት ወደፊት ሊቀጥል ይችላል። በአንዳንድ ጉዳዮች ነው የቆመው። እዛ የፕሮግራም ዳይሬክተር ሆኜ እየሰራው ነው። ከዛ ውጭ ደግሞ ዜና አንባቢም ጭምር ነኝ። የራሴ ፕሮግራም አለ። የኛ talk show የሚባል ፕሮግራም አለ። እንግዲህ ወደፊት የሚቀጥል ከሆነ ለተመልካቾቻችን እንግዲህ ቀንጨብ ቀንጨብ አድርገን ያቸው እንችላለን።
አሃዱ ሬዲዮም አለ።
አሃዱ ሬዲዮ በጣም ከተመሰረተ ጀምሮ እንግዲህ አለው ማለት በአንድ አመት ነው የምንለያየው። 6 አመት ሆኖኛል። አሃዱ ቤት አዲስ መንገድ የሚል አርብ አርብ ከ10 እስከ 12 በጣም ተወዳጅ፣ አሳታፊ፣ አወያይ፣ አከራካሪ የሬዲዮ ፕሮግራም ነው። እግዚአብሔር የተመሰገነ ይሁን። እነ ጥቤ፣ እነ አቶ እሸቱ ባለቤቱ፣ አምነውኝ ይህንን ፕሮግራም እንድሰራ ተስፋዬ እንደሚችል አምነው እስካሁን ድረስ መቆየት መቻሌን እግዚአብሔርን አመሰግነዋለሁ። እና
ተስፋዬ፣ እንግዲህ ድምፅህ እዚህ interview ም ላይ ይነበባል፣ ይታያል።
ልትቀጥረኝ አሰብክ?
አብረን የምንከፍተው ቴሌቪዥን አለ። ስለ ቴሌቪዥንም ስለምናወራ ድምፅህ በጣም ወርቃማ ነው። በዚህም ድምፅ ደግሞ ሳቢያ ብዙ ሴቶች በፍቅር ወድቀው ጠብ ጠብም ብለው ይደወላልም ሲባል ነበርና የሆላንዷን ሴት እስኪ አፍቃሪህን የተወሰነ ነገር አንሳልኝ።
ኤምባሲው ላይ ስሰራ ነው የተገናኘ ነው። በነገራችን ላይ ልጅቷ normal ነች እና ሲጋራ የምታጨስ ነች። ያው በባህሪያቸው አንዳንድ ነጮች ያው ሲጋራ ያጨሳሉ ለማለት ነው። እና እንተያያለን። እኔ ግን ብዙም ደስተኛ አይደለሁም። እኔ አበሾች በጣም ብዙ ጊዜ ፈረንጅ ሲያዩ በጣም ሌላ ነገር ነው የሚሆኑት። እኔ ብዙም ደንታም የለኝም። እና እየተላመድን እያወራን እንደዚህ እናወራለን። መሀል ላይ አርብ አርብ በሳምንቱ መጨረሻ ላይ ጭፈራዎች አሉ እና ከነ ክራንቼ እኔ መጨፈር እችላለሁ በነገራችን ላይ። እና ስጨፍር ምናምን አየችና ድርግም አረሳመች። የኔ የመጀመሪያ ከንፈር የተሳመው በፈረንጅ ነው።
በፈረንጅ ነው።
በፈረንጅ ነው የተሳመው። ፌስቡክ በህይወቴ ተጠቅሜ አላቅም። ምንም ብዬ አላቅም። ግን እግዚአብሔር አምላክ ሲያጋጥመኝ የአሁኗ ባለቤቴ ፌስቡክ ላይ ስታያት የሞዴሊስት ነው የምትመስለው። እኔ ደግሞ hi ብዬ ዝም ብዬ አላልፍም። Hi፣ እንዴት ነሽ? ተስፋዬ ገብረ ማርያም እባላለሁ። የምኖረው እንደዚህ፣ ልክ ይሄ የ pen pal አለ አይደለ? ድሮ የብዕር ጓደኝነት እንደሚባለው ልክ እንደዛ አድርጌ ነው የምጽፈው። አይ ተሳስተሃል፣ እኔ ሞዴሊስት አይደለሁኝም፣ የምኖረው ሊባኖስ ነው። 6 ዓመት ሆኖኛል። እንደዚህ እንደዚህ እንደምታስበው ሞዴል ወይም ደግሞ እንደዚህ አይደለሁኝም ነው እንደ ይቅርታ በጣም እሺ አልኳትና እና መጻጻፍ ጀመር እንደዚህ። እና ምንድነው የምትሰራው? እኔ ጋዜጠኛ ነኝ፣ አካል ጉዳተኛ ነኝ። እኔ አልዋሽም፣ እውነቱን ነው የምናገረው። በነገራችን ላይ በጣም በርካታ አካል ጉዳተኞች በራሳቸው የማይተማመኑ በጣም ብዙ ያጋጥመዋል። አይናገሩም። አካል ጉዳተኛ እየሆኑ እንኳን በቃ ራሳቸውን ዝቅ የሚያደርጉ ሰዎች፣ አይ ስህተት ነው። በነገራችን ላይ እኔም ስነግራት አካል ጉዳተኛ ነኝ፣ የምኖረው አዲስ አበባ ጃልሜዳ ተከራይቼ ነው የምኖረው። እንደዚህ እንደዚህ፣ ኦ ደስ ይላል በጣም። እና ታዲያ ምግብ ምናምን የሚያበስልልህ? ውጭ የምበላው እንደዚህ ነው እንደዚህ ነው። እንደዚህ አይነት ነገሮች ሲኖሩ በልሻ አታምሽ፣ በጊዜ ግባ፣ እንዳያደናቅፍ ምናምን ምናምን ስትለኝ መላመድ ጀመርን። ከዛ በኋላ በቃ ተስማማን፣ ወደ ፍቅሩ ገባን። በቃ ምንም ሳናወላውል መጨረሻ ላይ እሷም ከዚህ በኋላ አልቆይም ወደ ኢትዮጵያ እመጣለሁ አለች። ወደ ኢትዮጵያ ስትመጣ እህቶቿ ባሉበት ልክ አውሮፕላን ስታርፍ ነው ቀለበት ያሰርኩላት።
ምንም ማሳለፍ አያስፈልግም። አንድም ደቂቃ።
ወዲያው በቃ። እና በጣም የጮኸችው ጩኸት ማመን ያቃታት እውነት ለመናገር። እና እግዚአብሔር ይመስገን አሁን ወደ 9 ዓመታችን፣ 10ኛ ዓመታችን አንድ የልጅ አባት አድርጋኛለች። አሜን ሲያንስ ይባላል።
Wow ማሻአላህ።
አሜንም ሲያንሰው ነው ለፈጣሪ ለማለት ነው።
በጣም።
አሜንዬ በጣም የምወደው የማፈቅረው ልጄ ነው። አሁን ላይ 6 ዓመቱ ነው። የ KG 3 ተማሪ ነው። የሚቀጥለው ዓመት እንግዲህ አንደኛ ክፍል ይገባል ማለት ነው።
በጣም ስለ አካል ጉዳተኝነት ካወራን በጣም አይበቃም ጊዜው። አንድ አጋጣሚ ይህን ፕሮግራም እንደው ለመስራት አንተ ጋር ቀጥሮ ከያዘን በኋላ እያነበብኩ ነበር እና በተለይ መንፈሳዊ አካባቢ ላይ ምን አይነት ሰዎች አልፈዋል፣ ምን አስተዋጽኦ አላቸው ብዬ ሳነብ አብደላህ ኢብን ኡሚ መክቱም የሚባል ሰው እያለ እና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የቅርብ ጓደኛ፣ ይሄ አራቱ ኸሊፋዎች የሚባሉት አሉ አይደለ? ዑመር፣ አቡበከር እንደምንላቸው እንደዛ በጣም ቅርብ ሰው ነው። እና ዛሬ ያነበብኩት ነገር ምንድን ነው? ልክ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በስደት እንደሄዱ የበድር ጦርነት ነበረ። ጦርነት ከጣዖት አምላኪዎች ጋር ጦርነት ነበረባቸውና ወደ ጦርነት ሲሄዱ መዲና የምትባለዋን ከተማ ውክልና ወይ ደግሞ በአሁኑ ዘመን ከንቲባ አድርገውት የሄዱት ያን አይነ ስውር ሰውዬ ነበር።
Wow!
ምን ያክል ታማኝም እንደሚሆኑ ኃላፊነት ከሰጣቸው በጣም ብዙ ስራ ሰርተው ነው ያለፈው። አሁን ያ የምልህ ሰውዬና በጣም ብዙ ነገር ማንሳት የምንችላቸው ታሪኮች አሉ።
እንደሆነ ታውቃለህ፣ አላህ ምክንያት አለው። እግዚአብሔር ዓላማ አለው እኮ። እኔ አሁን አካል ጉዳተኛ ነኝ ብዬ አላምንም። ምክንያቱም እኔ ምን የጎደለብኝ ነገር ያለ? ምንም የጎደለ፣ ክራንቼን ስለሰጠኝ አመሰግነዋለሁ። ይሄ በረግጥ ክራንችን መያዝ ብረት ጫማ ከባድ እንደሆነ አውቃለሁ። ብዙ ፈተናዎች አሉት። ግን እግዚአብሔር ለእያንዳንዳችን ሲሰጠን በልካችን ነው።
እኔ በልኬ ነው የሰጠኝ ፈጣሪ። ምንም ያጎደለብኝ ነገር የለም። እንደውም ለእኔ የበለጠ opportunity፣ የበለጠ ብዙ ነገር እንዳይ፣ ብዙ ነገር እንድመለከት፣ በብዙ ዓለም ውስጥ እንድገባ፣ ብዙ ነገር ውስጥ እንድታይ ያደረገው እግዚአብሔር ነው። በነገራችን ላይ in the future ብዬ ምናልባት ወደፊት ብዬ የማስበው ነገር እግዚአብሔርን ማገልገል እፈልጋለሁ። ከምሬ ነው የምነግርህ። ሰባኪ በሆነ ራሱ ደስ ይለኛል።
የማመስገኛ ጊዜ
አዎ፣ ማመስገን አለብኝ እኔ። ለምን በዚህ ምድር ላይ ጠይቄው እምቢ ያለኝ ማንም የለም። ምክንያቱም አንተ ብቻ ሂድ ነው የሚለኝ እሱ። አባቴ እንኳን ዱዓ ሲያደርግ ቤት ደብረ ዘይት ላይ ሆኖ አላህ ይልክልሃል፣ ሰው ይልክልሃል፣ እነዛ ሰዎች ተጠቀማቸው፣ ግን በአንተ ላይ አላህ አልጨረሰውም አላለቀም ነው ብሎ የሚነግረኝ። ምክንያቱም እግዚአብሔር ለዓላማ አድርጎ ሲፈጥርህ ለበርካታ ሰዎች እንድትኖር፣ በርካታ የሚለው ያንሳል፣ ሚሊየን ሰዎች ባንተ የተነሳ እንዲድኑ፣ ባንተ የተነሳ ፈጣሪ እንዲገለጥለት ይፈልጋል። ለዛ እኮ ነው ቅድም የተናገርከው ታሪክ ቀላል አይደለም። አይነ ስውር ስለሆነ እኮ አይደለም፣ ልቡ ብርሃን ስላለ ነው፣ ስለሚችል ነው። አላህ ምክንያት አለው ጉዳት ሲያደርስብህ። ስታጣ ልታለቅስ ትችላለህ። No፣ እሱ ራሱ ምክንያት አለው፣ ዓላማ አለው። እኔ የሚያናግረኝ የሚያኖረኝ እግዚአብሔር ነው። እውነቴን ነው የምልህ። ሚዲያ ላይ እንደዚህ እንድንቀሳቀስ፣ ዛሬ አንተ እንደዚህ እንድትጋብዘኝ ያደረገው ዓላማ ስላለው እኮ ነው። እግዚአብሔር ምክንያት ስላለው እኮ ነው። ሰው የተፈጠረበትን ስለማያውቅ ተስፋ ቆርጦ እድሜ ልኩን ይኖራል። ለምን ተስፋ ትቆርጣለህ አንተ? እኔ በህይወቴ ተስፋ ቆርጬ ቢሆን ኖሮ ለማኝ ነው የምሆነው እኔ በእርግጠኝነት። ምክንያቱም እኔ እኮ ማሳመኛ አለኝ። 3 ኪሎ ግራም የሚመዝነው ብረት ጫማዬን ግራና ቀኝ አድርጌ ቀጭን እግሮቼን እዛ አስፋልት ዳር ላይ አቆሜ ማሳየት አቅቶኝ ነው እኔ መለመን? ግን ምን አደረገ? አልፈለገም እግዚአብሔር። ምክንያቱም እግዚአብሔር ያዳላላ፣ ምክንያት አለው። ለበርካታ ሰዎች ብርሃን እንድትሆን ይፈልጋል። ገባ? እኔ እኮ ሬዲዮ ላይ ስሰራ ብዙ ሰው የሚነግረኝ በአንተ የተነሳ ትምህርት ተምሬያለሁ፣ በአንተ የተነሳ ከቤት ወጥቻለሁ፣ በአንተ የተነሳ ተስፋ የሚቆርጥ የሚባል ነገር አጥቻለሁ። ተስፋዬ እኔ ያንተን ድምፅ መስማት ነው የምፈልገው የማይል ሰው እኮ የለም። ሚሊየን ሰው፣ እውነቴን ነው የምልህ። ይሄ እንኳንም አባት እናቴ ወለዱኝ በቃ።
በጣም በጣም ጥሩ። እስኪ እንደው ለማጠቃለል ያክል እንግዲህ ተስፍሽ በሚዲያው ከ26 ዓመት በላይ ሰርተሃል። አካል ጉዳተኞች ላይ ደግሞ መስራት የምትፈልጋቸው ነገሮችም እንዳሉ አውቃለሁና ወደፊት እቅድህ ምንድን ነው? እንደው ምንስ ደግሞ እየተንቀሳቀስክበት ነው? የጀመርከው ነገር ሳለ ወይ?
ይሄ በጣም ደስ የሚል ጥያቄ ነው። አንገብጋቢ ጥያቄ ነው። በነገራችን ላይ ይሄንን ስናገር በስሜት የመጣ አይደለም። 12 እና 13 ዓመት የተጸነሰ ጽንስ ነው የምነግርህ። ሀሳብ ብቻውን ምንም ትርጉም የለውም። ከዚህ በኋላ የኔ ህይወት የምመኘው በኢትዮጵያ ውስጥ አንድ ነገር ማመን ያለብን 25 ሚሊዮን አካል ጉዳተኛ አለ ኢትዮጵያ ውስጥ። 25 ሚሊዮን ትንሽ ነው። 35 ሚሊዮን አካል ጉዳተኛ አለ ስልህ ደግሞ እንዳትደነግጥ። ለምንድን ነው 35 ሚሊዮን አካል ጉዳተኛ ኢትዮጵያ ውስጥ የተፈጠረው? የእርስ በርስ ጦርነቱ ያመጣው ጣጣ ነው። ከዚህ ውስጥ ደግሞ ወደ 7 ሚሊዮን የሚጠጋው ደግሞ መስማት የተሳነው ዜጋ ነው ያለው ኢትዮጵያ ውስጥ። ይሄ ቁጥር ምንድን ነው የሚያሳየን? የኢትዮጵያ ሚዲያዎች ምንድን ነው የሚያወሩት? የኢትዮጵያ ሚዲያ እኮ አብዛኛው መዝናኛ ላይ ነው የሚሰራው። ከዚህ በኋላ ያለኝ እድሜ የአካል ጉዳተኞችም ጉዳት አልባዎችንም ያካተተ የአካል ጉዳተኞች የቴሌቪዥን ጣቢያን ብከፍት ደስ ይለኛል። በእርግጠኝነት ነው ልነግርህ የምችለው፣ የሚያስፈልገኝ ነገር እግዚአብሔር አምላክ ረድቶኝ አይነ ስውራኖች ዜና ሲያነቡ ባሳይ፣ አካል ጉዳተኛ በዊልቸር የሚሄዱ ስንት ሪፖርት የሚያዘጋጁ፣ ስንት የሚገራርም ፕሮግራም የሚሰሩ አቅም ያላቸው ልጆችን ይዣለሁ። የሚገርም ግን የአቅም ጉዳይ ነው። ቢሮ ኪራይ ያለው ብትል ዛሬ የቢሮ ኪራዩን አስበው እንዴት እንዴት እንደሚያደርግ። ማቴሪያሎች ያስፈልጉሃል፣ ካሜራዎች ያስፈልጉሃል። ሶስት፣ አራት፣ አምስት ካሜራ ከሌለ አትሰራም። ስቱዲዮ ያስፈልግሃል። ገባ? እነዚህ ነገሮች ባልተሟሉ ሁኔታ የቴሌቪዥን ጣቢያ ለመክፈት በጣም አስቸጋሪ ነው። ግን የኔን ሀሳብ የተረዳና በጣም ትልቅ ገዢ እንደሆነ፣ ይህን ሀሳብን ወደ መሬት እንድታወርደው እኛም technically ነገር እናግዛለን ያለኝ ብሮድካስት ባለስልጣን ነው። በጣም ነው የተደሰቱት ሀሳቡ በጣም።
ምክንያቱም ቅድም ነገር ተናግረዋል እኮ፣ 26 ዓመት ሚዲያ ላይ መቆየት ቀላል አይደለም እኮ፣ ገብቶሃል። እኔ ለምሳሌ 10 ሚሊዮን ብር አንድ ባለሀብት ቢሰጠኝ 10 ሚሊዮን ብሩ የቤት ኪራዩን ይሸፍናል። ለስንት ጊዜ፣ የት አካባቢ ቢሆን፣ የቢሮ ኪራይ ከከፈልክ በኋላ ደግሞ partition የሚባል አለ። ግንባታ ሚዲያው መምሰል አለበት። ሪፖርተሮች የሚቀመጡበት፣ ዋና ስራ አስፈጻሚ የሚቀመጥበት፣ ቴሌቪዥን ቴሌቪዥን እንዲመስል፣ ከዛ የሳተላይት ክፍያ ቢያንስ የተወሰነ ካገኘ፣ ከዛ በኋላ በእርግጠኝነት ከጀመርክ ማንም የሚያግዝህ አታጣም። ማንም ሰው በእርግጠኝነት ነው የምነግርህ። ይህንን ለማድረግ ደግሞ ቅን የሆኑ ባለሀብቶች አሉ። አዎ አውቃለሁ። ግን እንዴት ላገኛቸው እኔ አላቅም። አዎ በደንብ በደንብ። በጣም ቢገርም 24 ሰዓት የሚተላለፈው የዚህ ቴሌቪዥን ቻናል አስገራሚ ነው። እኔ አስገምግም ያለው በነገራችን ላይ በጣም የሚገርም ነው፣ አዋጪም ነው። ነገ ለኢትዮጵያውያን አካል ጉዳተኞች ብቻ አይደለም፣ ሁላችንም አካል ጉዳተኛ ስንሆን እኛው ራሳችን የምናየው ቴሌቪዥን ጣቢያ ነው። ምክንያቱም በሚያሳዝን ሁኔታ አታየውም፣ ቴሌቪዥኑ በሚያሳዝኑ አታየውም። ለምሳሌ አንድ አይነ ስውሯ ጸጉሯን ጀርባዋ ላይ በትና "ጤና ይስጥልኝ ተመልካቾቻችን" ስትል በብሬል እየዳበሰች ዜና ስታነብ ማየት ደስ አይልም? ይሄ እኮ ኩራት ነው። ኢትዮጵያ ላይም የለም፣ አፍሪካ ላይም የለም፣ ዓለም ላይም የለም። ወንድሜ ታምናኛለህ? ይህንን እንዲወለድ ነው እኔ ፍላጎቴ እንጂ ለራሴ ከዚህ በኋላ እኮ መኖር አቅቶኝ አይደለም። እግዚአብሔር ይመስገን። ምንም ግን እንድኖርለት የምፈልገው ጊዜው ሊረዝም ይችላል ወይ ሊያጥር ይችላል። ተስፋዬ ይሄንንማ እውን እንዲሆን እኛም ካላህ ጋር እንረዳሃለን የሚለኝ ሰው ካለ እኔ የተወለድኩ ያለ ነው የሚሰማኝ። እውነቴን ነው የምልህ። የሰው ልጅ የተፈጠረው mission ኑ መኖር መቻል አላማ ይኖር ያለው እኔ አሁን mission ተልእኮ የሚፈጸሚያ ኢትዮጵያ ውስጥ ሚዲያ ሊኖረን ይገባል። አካል ጉዳተኛ ብቻ አታተኩርም። ጉዳት አልባዎችን ደግሞ ሊያካትት የሚችል ድራማ ተመልክተሃል አይደል? ድራማዎቻችን ምን አካል ጉዳተኞችን የሳሉበትን መንገድ ተመልክተሃል? በጣም እኮ የሚያሳፍር አዎ፣ አየው፣ ክራንች ይዞ ዊልቸር ላይ ሆኖ ጠንካራ ባለሀብት ሆኖ ቤተሰቡን የሚያስተዳድር ምናምን ብታደርግ ሰው እንዳለ ይቀየራል።
ወይ ልመና character ነው።
በዛው ላይ ደግሞ ሁሉም ፕሮግራሞች የምልክት ቋንቋ ይኖራቸዋል። ለማ ብለህ ለመስማት ለተሳናቸው ዜጎች እኛን ጀምረው እንጂ እግዚአብሔር አምላክ ረድቶን እንደው ይሄንን ነገር በመንገድ ውስጥ ብንከተው መጠነ ሰፊ የሆነ ደጋፊ አታጣም። ግን አላህ እንደው ይላል አባቴ ትንሽ እንደው ገፋ የሚያደርገው ሰውን ያጣው ልጄ እኮ እንጂ እኮ ይሄ ወርቅ የሆነ ሀሳብ እኮ ነው ልጄ ይላልና እንግዲህ እሱ እግዚአብሔር ያውቃል።
በቅርቡ ሂደት እያስኬድከው ነው።
አዎ፣ በዚህ አጋጣሚ ግን አንተን አመሰግናለሁ። በአጭር ጊዜ ውስጥ ተገናኝተን የኔ vision አንተ ላይ አሳስቦህ በጣም እየተጨነክበት ነው ያለኸውና አንተን በደንብ ማመስገን አለብኝ። እውነቴን ነው የምልህ። ነገ ቴሌቪዥን ሲወለድ እንዴት አድርጌ ላመሰግን እንደምችል አላቅም። ታይቶሃል፣ አየኸው፣ የሚታየው ሰው ነው ይህንን ነገር እውን የሚያደርገውና በዚህ አጋጣሚ እንግዲህ መላው ሀገሪቱ ላይ ዓለም ላይ ያላችሁ እንግዲህ ባለሀብቶች እንበላችሁ፣ ባለጸጎች እንበላችሁ፣ እውነት ለተስፋዬ አይደለም ለሀሳቡ ያላችሁን ወርውሩ፣ እኔና እሱ እናደርገዋለን።
አለሁ።
ከምሬ ነው የምነግርህ። እኔ አንድ ደሞዝ ነው የማገኘው እኮ። ይሄ ሚዲያ ግን ለኢትዮጵያም ለአፍሪካም ለዓለምም ትልቅ ኩራት ሆኖ ነገ በእርግጠኝነት ነው የምነግርህ አዲስ አበባ መስተዳደር መሬት ይሰጠዋል፣ የራሱ ህንፃ ይገነባል። ከምሬ ነው የምነግርህ። ግን ማን ነው መሰለህ ትንሽ ገፋ የሚያደርግ ሰው ያስፈልጋል። አሁን አንተ ታይቶ እንዴት ይሁን እያልክ አይደል እያሰብክ ያለው? ይህንን የሚያስብልን አምላክ እንግዲህ
ግባ ይሆናል። ዋናው ነገር ማሰብ፣ ማቀድ፣ ወረቀት ላይ ማስቀመጥ ነው። ከዛ በኋላ መሄድ ነው። አላህ ያሳካዋል። ምንም ጥርጥር የለውም። ጊዜ ነው የሚፈታውና በዚሁም አጋጣሚ በጣም ጥሩ ተገናኝተን እንግዲህ ይህንን golden sound ሳንሰማው ብንለያይ ራሱ እንደው ደስ አይልም። ይታዘቡኛል ተመልካቻችንም እና እስኪ ተስፋዬ ገብረ ማርያም ስፖርት ጋዜጠኛ ቢሆን ፍላጎት እንዳለህ አውቃለሁ። ብዙም issue አይመችም። ብትሆንስ live እያስተላለፍክ?
ኦ ወስማ ኳስ ወዳለሁ። በነገራችን ላይ የማንቸስተር ዩናይትድ አድናቂ ነኝ። ደጋፊ የሚባለው ነገር አልወደውም። እኔም ኳስ ላይ ስወድ በምክንያት ነው። ዩናይትድ ከልጅነቴ ጀምሮ በአእምሮ ውስጥ የተቀረጸ ክለብ ነው። You never die ይባላል መሪ ቃሉ እና በፍጹም መሞት አይቻልም። በዩናይትድ ቤት አለቀ የሚባል ነገር የለም። አሁን በአዲሱም አሰልጣኝ አሞሪም እያየን ነው። ባለፈው ማንቸስተር ሲቲ ከዩናይትድ የተደረገው የኢቲሃድ ጨዋታ በጣም የሚገርም ነው እና ኳስ ለማስተላለፍ ከመረጣችሁኝ እንግዲህ ምን እንደሚሆን አይታወቅም። ብዙ ጊዜ ኳስ ስሜት አለ። በነገራችን ላይ ዛሬ ማንቸስተር ዩናይትድ ከቼልሲ በስታምፎርድ ብሪጅ የምናደርገውን ጨዋታ በቀጥታ እናስተላልፍላችኋለን። በነገራችን ላይ አሞሪም አሰላለፋቸው ከ5 ደቂቃ በኋላ ምን ሊመስል እንደሚችል መረጃዎችን ያወጡና እኛም በቀጥታ ያሰላለፋቸውን ጉዳይ ትንታኔ እናቀርብላችኋለን። በነገራችን ላይ ማንቸስተር ዩናይትድ አሰላለፋቸው ራሽፎርድ በአጥቂነት ዛሬም አልተሰለፈም። በጣም የሚገርም ነው። አሞሪም ጨክነውበታል እየተባለ ነው። ጋርናቾም ዛሬም አልተሰለፈም። ምናልባት እነዚህ ሁለት ተጫዋቾች በ January ላይ ሳይሸጡ እንደማይቀር ነው የሚገመተው። ምናልባት ዛሬ ከባድ ጨዋታ ነው። ቼልሲ በነገራችን ላይ አሰላለፋቸው በጣም በሚያስገርም ሁኔታ በስታምፎርድ ብሪጅ የሚያደርጉት ጨዋታ በቀላሉ ውጤት ያመጣሉ ነው እየተጠበቀ ያለው። ይህን ጨዋታ በቀጥታ የምናስተላልፍላችሁ በኢትዮጵያ ንግድ ባንክ ስፖንሰር አድራጊነት ነው። ቸውን የመሰልኩ አይደለ?
በጣም ይገርማል፣ በጣም ይገርማል። ተስፍሽ እንደው በጣም አመሰግናለሁ ተስፍሽ። እንግዲህ ሌላ ጊዜም እንገናኛለን ብዬ ተስፋ አደርጋለሁ። ከዚህ በኋላ እንቀራረባለን በደንብና እኔም በጣም ስለማደንቅ ነው እየሰማን ያደግን ነን። ያንተን ድምፅ በጣም ወደ ነው የምታነሳቸው ሀሳቦችንም በጣም ገዥ ስለሆኑ በጣም እኔ እውነቱን ለማውራት በጣም ስለምወደህም ነው የመጀመሪያ እንግዳ የሆንከውና በጣም አመሰግናለሁኝ። ምናልባት ከተገናኘን አይቀር እንግዲህ እንደው መልእክት፣ አጠር ያለ መልእክት አስተላልፍና እንለያያለን ማለት ነው።
እሺ፣ በቅድሚያ አንተን አመሰግናለሁ። የእውነት ይሄ መልካም አጋጣሚ ነው። በርካታ ሚዲያዎች ሲኖሩ ሚዲያዎች ደግሞ የየራሱ ዓላማ አላቸው፣ የየራሱ ተልእኮ አላቸውና እኔም ይመጥናል ብለህ ህዝቡ ላይ መድረስ መቻል አለብህ። አካል ጉዳተኝነት አለመቻል አይደለም፣ ለብዙዎቹ ማስተማሪያ ነህ። ነገ ትልቅ ራዕይ አለ። ይህንን ራዕይ ደግሞ እንዲሳካ ደግሞ እንዲህ አይነት ሚዲያዎች ላይ መጋበዝ አለብኝ ብለህ ፈቅደህ ልታነጋግረኝ በመቻሉ በጣም አመሰግናለሁ። ሌላ ሁለተኛ መልእክት የማስተላልፈው እኔ በርታ አይዞህ የሚለኝ ሰው አልፈልግም። በቃ ምክንያቱም በርታና አይዞህ ሳይሆን ራዕዩን እንዴት እናሳካው ብሎ የሚመጣ ሰው ነው የምፈልገው። አዎ ምን ያደርግልኛል? እኔ በርታ እኔ ምን ያደርግልኛል? ለእኔ እኮ አይደለም። እኔ በርታ ምን የምባል ሰው አይደለም። ለምን መሰል እንደዛ የምልህ፣ ሰዎች የሚያዩበት መነጽር ይለያያል። ይልቅ ምንድነው ዓላማህን እናሳካለን በርታልን የሚለኝ ሰው ካለ ለእኔ በጣም እድለኛ ነኝ። ለምን መሰለህ? የኢትዮጵያውያን አካል ጉዳተኞች ህይወት የሚቀየርበት ሚዲያ እንዲኖር ስለምፈልግ ነው። እና ይሄንን ነገር አታዘውትሩ please። እውነቴን ነው የምናገረው። ከዛ በተረፈ ደግሞ አንድ ላይ እስኪ እንሁን። ኢትዮጵያ ውስጥም ያላችሁ ውጭም ያሉ ሰዎች የተስፋዬን ሀሳብ መሬት እንዴት እናወርደው ብሎ የሚጠይቀኝ ሰው ስለምፈልግ ስልኬ ላይ ይደውሉልኝ አክብረው።
መስጠትም ይቻላል።
አዎ፣ በነገራችን ላይ ሲደውሉ ላንተ በግልጽ አማርኛ የምንናገራለን፣ እዚሁ ሚዲያ ላይ እናወራለን። እኔ እያንዳንዱን ነገር አሁን support ማድረግ ሲፈልግ ሰው ለእኔ አይደለም support የምታደርጉት፣ ይህንን ሚዲያ እንዲቋቋም ካላህ ጋር እኔ አግዝሃለሁ የሚል ካለ እያንዳንዱ የወጣውን ወጪ ማሳወቅ እፈልጋለሁ። ስማችሁን፣ ስልካችሁን እፈልጋለሁ። የእናንተንም contact መደራረግ መቻል አለብን። እውነቴን ነው የምልህ፣ ይሄ ለኢትዮጵያ ትንሳኤ እንዲሆን ስለምንፈልግ ነው። ቅድም ነግሬሃለሁ፣ ትንሽ ነው ገፋ የሚያደርገው ሰውን ያጣው ተስፍሽ። ከዛ በኋላ ግን መሬቱ ይንቀጠቀጣል። አመንክም አላመንክም ማንም ሰው ያን ጊዜ ይመጣል። ግን ይሄንን ሚዲያ ለማቋቋም አንተም እጅን እንዳስገባህ ሁሉ ይቻላል። በቃ ከጎንህ ነን ተስፋዬ፣ ነገ ዛሬ ሳትል ይሄን ያህል ገንዘብ በ account እንልካለን፣ ይሄንን አድርግ፣ ቢሮ ይከራይ፣ ይሄንን እንደዚህ እናድርግ የሚል ሰው ካለ ብቻ ይደውልኝ እንጂ በ comment ላይ በርታ፣ አይዞህ፣ አላህ ይረዳሃል። አዎ አላህማ ይረዳኛል፣ አላህማ ይረዳኝ ነው። Okay። ከዚህ በኋላ ግን የተግባር ሰው መሆን ያስፈልጋል ለማለት ነው። እና በዚህ አጋጣሚ የኔ ስልክ አለ፣ ደውሉልኝ። በማንኛውም ሰዓትና ጊዜ ላስተናግዳችሁ እችላለሁ። 0911 27 21 65 ላይ መደወል ይችላሉ።
በጣም እናመሰግናለን።
ያ ከስርም ስለሚጻፍ።
ከስርም በምታዩት ስልክ ልትደውሉ ትችላላችሁ። እንዲሁም ደግሞ አበረታቱት እስኪ። ምናልባት እዚህም ፕሮግራም ላይ ቪዲዮ ላይ ምን ተማራችሁ ከተስፋዬ፣ ምን ቁም ነገር አገኛችሁ፣ እናንተም ህይወት ላይ በዙሪያችሁም ያሉ ሰዎች ደግሞ እንዲሁ ተመሳሳይ ታሪክ ያላችሁ ሊኖሩ ይችላሉና ምን እንድትለወጡ፣ ምን እንዲቀየር፣ ምን ትምህርት ወሰዳችሁ የሚለው ነገር comment ስጡን። በጣም አመሰግናለሁ አብራችሁን ስለነበራችሁ። በዚህ አጋጣሚ በነገራችን ላይ ይህንንና መሰል በጣም ጎበዝ ጎበዝ ሰዎችንም በየሳምንቱ እንጋብዝላችኋለን። Subscribe ግን ይደረግ፣ ቢያንስ ክፍያው በ subscribe ይደረግ ነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። አብዱራህማን ጣሂር ነበርኩኝ። ሳምንት እንገናኝ። በያላችሁበት ሰላማችሁ ይብዛ።